ፖለቲካ አካባቢ የተጠጉ ሰዎችም የመንግስትን ሀሳብ እንደ በቀቀን ለመድገም ፈቃደኝነት የሌላቸው ከሆኑ በቀላሉ የሚገፉ ነው የሚሆኑ። ኢትዮጵያ ከሌላው ዓለም ተነጥላ የምትኖር አይነት አገር አይደለችም። የተደራጀ ስርቆት ጭምር አስተማሪዎች ጭምር የሚሳተፉበት ውንብድና ፈጥረን በማነቃቃት ኢንዱስትሪ ላይ የተስማሙ አይነት እኔ ባውቅ ኖሮ አልማርም ነበር ድሮውንም ጊዜን አባከንኩ እንጂ የሚሉ።
ማን ነው የወደቀው?
ማለፍ የቸገረውን ሰው የመጣል መብታቸውን ነጠቅንባቸው። ፍሬ አልባ እንደሆኑ እንዲሰማቸው፣ በሀገርም ደረጃ ደግሞ ምንድነው ተስፋችን የሚለውን ነገር እንድንጠይቅ ጭምር።
ከሱ ይልቅ የምንፈልገው እሱን ተጠቅመው የተሰጣቸውን ነገር መፍትሄ እንዲያመጡለት ነው አሉኝ።
3፣ 4፣ 5 ዓመታትን ብቻ የሚመለከት አለ። እኔ ግን ወደ ኋላ ድረስ ጎትቼ የንጉሱ ዘመን ድረስ ነው የምወስደው ማለት ነው። የሚያዋጣን መንገድ ችግሩን በሙሉ እሱነቱ ለመመልከት የሚደፍር ስነ ልቦና ይኑረን። እኔ ከተማሪው ጋር ውድድር የሚገጥም አይነት መምህር ስራውን ቢለቅ ጥሩ ነው እላለሁ። አሁን መሻሻል አለበት ብለን እያደረግን ያለ ነው። ገና KG 1 ላይ ያለ ሰውን ስምንት ሰባት ደብተር አሸክመን መላክ ነው ማለት ነው። 11 ነበር ያልነው ተገልብጦ ያለፈው ወደ 11ነት አድጓል ማለት ነው። ከኛ ሀገር ውጭ ያለ ሰው ሁሉ ተባብሮ ሊያጠፋት የሚፈልጋት ሀገር እንደሆነ ተደርጎ ይቀርባል። ለአብዛኞቹ ልጆች የመጀመሪያ ውድቀታቸው ሴራ ነው የሚሉ ማለት ነው።
ይላል። እና ከዛ ወደ ኋላ መለስ ብዬ 4 ኪሎ እጃችሁ ላይ ፎርሙላ ጽፋችኋል ተብሎ የተባረሩ ሰዎች ትዝ አሉኝ ይላል። አንተም ፎርሙላ ቢሰጥስ ትላለህ አሉ።
የትምህርት ስርዓታችን መቸገር የጀመረው ከጀመረበት ጊዜ ጀምሮ ነው። ምሁራን ናቸው ብዬ መቸገር በእርግጥ ምሁራን ኢትዮጵያን ገንብተዋታል። በጣም ሲንከባለል የመጣ አይነት ችግር ነው።
ያንተ የምሁርነት definition የቱ ጋራ ነው?
መደበኛ ያልሆነ ትምህርት ያልተማረ ሰው ሁሉ ምንም ነገር ያልተማረ ነው የሚል አይነት አቋም የለኝም። ከ11% ወደ 3% ያህል መውረዳችን ይደንቃል ብዬ አላስብም። መፍጠን የፈለግንበት መጠንና ለፍጥነታችን የተዘጋጀነው መዘጋጀት አንድ አይነት አልነበሩም።
ሰው ለምንድን ነው የሚማረው? በተለይ መደበኛውን ትምህርት።
ይህንን ጥያቄ እየጠየቅን ያለ ነው ከማን አንጻር ነው?
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሀሌታ ቤተሰቦች እንዴት አላችሁ? ዛሬም ደግሞ በአንድ ርዕሰ ጉዳይ በተለይ ሰሞንኛ በሆነው የትምህርት ጉዳይ ላይ ልንነጋገር ከፊታችኋለን። የዛሬ እንግዳዬ ሁለተኛው ሲመጣ ነው። ዶክተር ተካልኝ በድጋሚ እባክህ ብለህ ነው፣ የአጭር ጊዜ ነው በእውነት የነገርነው፣ ግን ከጊዜ ውጥረት በላይ ጉዳዩ ያሳስበኛል ብሎ ስለመጣ ከልብ ነው የምናመሰግነው። እንዴት አለ?
ደህና ነኝ፣ እግዚአብሔር ይመስገን።
በደግ አለ?
ሰላም ነው እስካሁን ሁሉ።
እስካሁን ሰላም። እኔ ጥቁር ለብሼ አንተ ግን ሰማያዊ መልበስህ፣ እኔ እኮ የሀዘን ቀን መታወጅ አለበት ብዬ ነበር።
እኔ ደግሞ ያው ሰማያዊ የሚለው ቀለም የሚያመለክተው ነገር ከቁጥጥር ውጭ አልወጣም፣ ልናስተካክለው እንችላለን የሚል ተስፋን ያመለክታል በሚል ሰማያዊ የለበስኩት።
ነው እንደዛ ያደረገው። እሺ እንግዲህ እኔም ተስፋ ቆርጬ ሳይሆን እንደው ባንዲራ ዝቅ ብሎ መውለብለብ የለበትም ወይ አልነበረበትም እስ ወይ የሆነው ነገር እንደው በእርግጥ አሁን ብቻ የሆነ ነው ልንል ባንችልም ግን በጣም ትልቅ shock ነው ብዬ ግን አስባለሁ። ማለት ውጤቱን አሳይቶናል። እንግዲህ የመንገዳችንን ውጤት አሁን ያለንበትን ነገር የቱ ጋራ ነን የሚለውን ነገር አንዱ ማመላከቻ ነው። በተለይ የትምህርት የሚባለውን ጉዳይ ስናነሳ ነገር እና ከዚህ ጋር በተያያዘ ግን እንደው ጉዳዮቻችንን ከማንሳታችን በፊት ጥቂት እንደው መንደርደሪያ ብናነሳ እመርጣለሁ። ሰው ለምንድን ነው የሚማረው? በተለይ መደበኛውን ትምህርት በዚህም እዛም አንዳንድ ነገሮች ሲጻፉ ነበር እንግዲህ ማህበራዊ ሚዲያ ላይ፣ እኔ እንደ ይሄን ያህል ዓመት ተምሬ ምናምን ምን ጠቀመኝ ምናምን ምናምን ስራ አላገኘሁበትም ምናምን እና ለምንድን ነበር እንዴ የምንማረው ትምህርት ምናምን የጨለማ ጉዞ ነው ምናምን ይባል ነበር አይደል? እንደዛ እና አይ የጨለማ ጉዞ ነው ምናምን ይባላል እና ለምንድን ነው የምንማረው?
በአብዛኛው ለምንድን ነው የምንማረው የሚለው ነገር ሲነሳ ይህንን ጥያቄ እየጠየቅን ያለ ነው ከማን አንጻር ነው የሚለውን ማንሳት አለብን። ግለሰቦች ይህን ጥያቄ የሚመልሱበት አንጻር፣ መንግስት የሚመልስበት አንጻር፣ ከዛ ባሻገር ደግሞ ተማረ የሚባለውን ማህበረሰብ በስራ ላይ የሚያሰማሩት ተቋማት የሚመልሱበት አንጻር አንድ አይነት አይደለም ማለት ነው። ለዚህ ከመጀመሪያው ብንነሳ የተማረው ወይም የሚማረውን ሰው ተማሪውን አስመልክተን ወይም የሚያስተምሩትን ወላጆቹን እያሰብን የምናወራ ከሆነ ምን ብለን ማንሳት እንችላለን? ሰው የሚማርበት ምክንያት ሲባል አንደኛ ትምህርቱን ሲጀምር ያለው አመለካከትና ትምህርት ውስጥ ገብቶ የሚኖረው የመማር ምክንያት አንድ አይነትም ጭምር አይደለም። አብዛኛው ሰው ትምህርትን ሲጀምር እንደኛ አይነት ታዳጊ የሚባል ሀገር ውስጥ በማህበራዊ ደረጃ ውስጥ የሚኖረንን ገቢ ለማሳደግ፣ ቋሚ የሆነ ገቢ ለማግኘት፣ ከድህነት ወለል ውስጥ ለመውጣት በማሰብ የሚደረግ ነገር ነው ማለት ነው። ከዚህ የተነሳ ሰው የሚማረው ገቢ የሚያገኝበትን እድል ለማስፋት ነው በሚለው ልናየው እንችላለን። ስለዚህ በግለሰብ ደረጃ ብዙ ሰዎች ትምህርትን በሚያስቡበት ጊዜ ወደ አእምሯቸው የሚመጣላቸው ከዛ ጋር ተያይዘው ኪሴ ባዶነቱ ያቆማል፣ አልቸገርም፣ የምበላውን ነገር አገኛለሁ እያሉ ነው። ይሄ የሚያሳየን ደግሞ ምንድን ነው? ይሄ labor market ምንለው አለ አይደለም? የሰው ጉልበት የሚሸጥበት ገበያ። እዛ ገበያ ውስጥ መማሬ የተወሰኑ አይነት ክህሎቶችን፣ እውቀትን ስለሚያጎናጽፈኝ ተፈላጊነቴ ያድጋል እና ከዛ ተፈላጊነቴ ጋር ተያይዞ ደግሞ የገቢ ምንጭ አገኛለሁ ብለው በማሰብ ነው የሚማሩት። ይህንኑ አተያይ በመንግስት ደረጃ እናሳድገው ብለን ካሰብን ደግሞ ይሄ global market የምንለው አለ አይደለም? በዚህ global market ውስጥ ምን ይሆናል? ተወዳዳሪ እንድትሆን አንድ ሀገር ከተፈለገ የተማረ ሰው እንዲኖራት ያስፈልጋል በሚለው ቅኝት ነው የሚታሰበው። እና ይህን ከዚህ ጋር ተያይዞ ደግሞ በሂደት ወደ ምን አይነት መንገድ መጥተናል? የሀገራችን የዓለም አቀፍ ገበያውን በምናይበት ጊዜዎች ውስጥ knowledge driven economy ሆነዋል። ማለት እውቀት የሚመራው፣ እውቀት መር አይነት ኢኮኖሚ ይሆናል ተብሎ ታስቧል። እና የውጭ ሀገር በመዋለ ንዋይ ያለው ሰው መጥቶ ሀገር እንዲያፈስ ከፈለግ እንደ ማስረጃ የምታቀርበው ነገር ብትመጣ፣ ቴክኖሎጂን ይዘህ ብትመጣ፣ ሀገራችን ውስጥ መሰማራት ብትፈልግ በጣም አነስ ባለ ዋጋ ልታሰማራው የምችለው ሰው አለ የሚል ነው።
ርካሽ የሰው ጉልበት ይባላል።
አዎ፣ ከዚህ በፊት እንደውም በጣም የተለመደ ዲስኩር ነው። ቻይኖቹንም ወደኛ ሀገር ስናመጣቸው በተለያየ ቦታ ውስጥም ኢንዱስትሪ ልማት መንደር ብለን ስናዘጋጅ የሚመጡትን ባለሙያዎች በሙሉ የምንጎተጉትበት መንገድ ርካሽ ጉልበት፣ የተማረ፣ አቅም ያለው ሰው አለ እያልን፣ በሌላ አነጋገር ምን እያልን ነው? በዓለም አቀፍ ደረጃ በገበያ ውስጥ ተወዳዳሪ ያደርገናል ብለን ስለምናስብ። ከዛ ባሻገር ደግሞ ከመንግስት አንጻር በምናስብበት ጊዜ ሌላኛው ፖለቲካዊ አንድምታም ጭምር አለው ማለት ነው። እንደምታውቀው ከ1948 እንደ ጎርጎሮሳውያኑ አቆጣጠር ጀምሮ ስለ ሰብአዊ መብቶች በምንናገርበት እና በምናወራበት ጊዜ መማር የሚባለው ወይም ትምህርት የሚባለው ነገር የሰብአዊ መብት ጭምር እንዲሆን ተደንግጓል ማለት ነው። ስለዚህ መንግስታት ከሚጠበቅባቸው ነገሮች መካከል አንዱና ዋነኛው ለሀገራቸው ዜጎች የትምህርት ስርዓትን ማሳለጥ ነው። ቢያንስ መሰረታዊ የሚባለውን የማዘጋጀት ግዴታም ጭምር አለባቸው። ስለዚህ ምን ያህል responsible መንግስታት ናቸው፣ ተጠያቂነት ያላቸው መንግስታት ናቸው፣ ለህዝባቸው ምን ያህል ያስባሉ የሚለው ነገር በሚፈተሽበት ጊዜ ሌሎች መንግስታት፣ ትልልቅ ተቋማትም ጭምር ከሚፈትሿቸው እና ከሚመለከቷቸው ነገሮች መካከል በትምህርት ስርዓቱ ላይ ምን እየተደረገ ነው የሚለው ነው የሚነሳው እና አቅርቦቱ ምን ያህል ነው፣ ተደራሽነቱ ሁሉም ሰው ውስጥ የሚካተትበት የአካታችነት መንገድ አለ ወይ ተብሎ ታስቦ ነው እንደዚህ የሚደረገው ማለት ነው። እና ለዚህ ሶስተኛው የትምህርትን ጉዳይ ሲነሳ መንግስት የትምህርት ዘርፍ ውስጥ በበቂ ሁኔታ እየተሳተፍኩ ነው የሚለውን መልእክትም ማሳየት ይፈልጋል። ይህንን ማሳየት የሚፈልግበት ምክንያት የሰብአዊ መብቶች ተብለው ከ1948 ጀምሮ እንደ ጎርጎሮሳውያን አቆጣጠር ማለት ነው ከተቀመጡ ነገሮች መካከል አንደኛው መሰረታዊ የሚባል ትምህርትን ለዜጎች ማስገኘት ነው ማለት ነው። እና እንደዚህ የምን ጉዳይ ነው ብለን ስናስብ የመብት ጉዳይ ነው ከትምህርት ጋር በተያያዘ። ለዚህ መንግስት ይህንን መብት እያስፈጸምኩ ነው የሚለውን ስሜት ለመፍጠርም ጭምር በማሰብ የሚገባበት ፖለቲካዊ አንድምታም ጭምር ያለው ጉዳይ ነው።
እርግጥ ነው ከዛ ጋር ተያይዞ መሰረታዊ የሚባለውን ለአንደኛ ክፍል፣ ለአንደኛ ደረጃ ለሚባለው ትምህርት ነው በቀጥታ የሚያስቀምጠው። ከዛ በኋላ ያሉትን ግን available ማድረግ አለበት፣ ማቅረብ አለበት። ተደራሽነቱም ደግሞ ከከፍተኛ ትምህርቶች ተቋማት ደረጃም ድረስ መድረስ አለበት የሚል አይነት እምነት ስላለ እና እኚህ second generation right የሚባሉት ናቸው። መጀመሪያ አካባቢ የ constitutions፣ የአሜሪካን constitutions ሲቀረጽ እነዚህ ታሳቢ የተደረጉ አልነበሩም። እዚህ ከ1960ዎቹ ጀምሮ እነዚህ social rights ወይም ማህበራዊ rights ብለህ የምታስባቸው ነገሮች የመጡበት። ስለዚህ ከዛ ጋር ተያይዘው አብሮ በአንድምታነት የምታነሳው ለምንድን ነው እንደ መብት እነዚህ ጉዳዮች የቀረቡት፣ ለምንድን ነው ትምህርት ይሄን ያህል ትልቅ ዋጋ የተሰጠው ወደሚለው ነገር ነው የሚወስዱን። እና አንደኛውና መሰረታዊ ነገር የተማረ ሰው ካልተማረ ሰው በብዙ ነገር ይለያል። ደግሞም እውነት ነው። በበርካታ አይነት ነገሮች ይለያል እና ከሚለይባቸው ነገሮች መካከል ገቢ የማግኘት እድሉ ከመጨመሩ ባሻገር በዜግነት ጉዳዮች ውስጥ የ political literacy የምትለው አለ አይደለም፣ የራሱን ጉዳይ በመወሰን ሂደት ውስጥ ያለው ተሳትፎ ጭምር አብሮ ስለሚያድግ፣ ትክክለኛ የሆነውን ነገር መምረጥ የሚችልበት አቅም ስለሚጎለብት፣ critical thinking ደግሞ ብለህ የምታስባቸው ጥልቅ አሳቢነት የሚባል አለ አይደለም። አንድን ነገር ፈትሾ እስከ ታች ድረስ ተመልክቶ ያዋጣናል ወይስ አያዋጣንም የሚለውን ነገር ተመልክቶ መወሰን የሚችልበትን አቅም ስለሚያጎናጽፈው፣ ሰላምን በማምጣት ሂደቶች ውስጥ ደግሞ ብዝሃነትን፣ አብሮነትን፣ መቻቻልን፣ ከነ ልዩነት መኖር የሚባለውን አይነት እሴት ለማጎልበት እንደ መሳሪያም ጭምር ሆኖ ስለሚያገለግል፣ ከዛ ባሻገር ደግሞ ስነ ልቦናዊም ራሱ ጥቅም ስላለው፣ የተማረ ሰው መማሩን አስመልክቶ የሚሰማው አይነት ስሜት አለ። ምክንያቱም በአሁኑ ጊዜ ይሄ sense of well-being የምንለው አለ አይደለም፣ የሁለንተናዊ ብልጽግና የምትለው እና እዚህ ሁለንተናዊ ብልጽግና ውስጥ ስራ መስራት ብቻ አይደለም፣ የ intellectual element ም ጭምር አለው እና የአእምሯዊ ብልጽግና የሚባል አለ። ስለዚህ አቅምህን፣ ውስጥ ያለን ችሎታን ማዳበር የምችልበት እድል እንደነዚህ አይነት ነገሮችን ስለሚሰጥ መማር የሚባለው ነገር ካለመማር ጋር በምንም አይነት መንገድ ሊወዳደር የሚችል አይደለም። እኔ በመሰረቱ መማር የሚባለው ነገር ሰፊ ነው። በእርግጥ መደበኛ የሆነውን መደበኛ ያልሆነውንም ጭምር የሚያካትት ነው እና መደበኛ ያልሆነ ትምህርት ያልተማረ ሰው ሁሉ ምንም ነገር ያልተማረ ነው የሚል አይነት አቋም የለኝም። ግን መደበኛ የሆነ ትምህርት ግን መስመር አዘጋጅቶ እስከ ዛሬ ድረስ ደግሞ የደረስንባቸውን እውቀቶች ሰንዶ፣ አዲስ እውቀትም የሚፈጠርበትን መንገድ አካሄድ አጥንቶ ያንን ጭምር የሚያጠና የሚያቀርብልን ነው እና በህይወት መንገድ መደበኛ ባልሆነ አይነት መንገድ ሊገጥሙ የሚችሉ ነገሮች ቁጥራቸው በጣም ውስን ነው ማለት ነው። እና በአንድ የትምህርት ጊዜ ግን እነዚህ ሁሉ የህይወት መንገዶች ከሽነው በንድፈ ሀሳብ ደረጃ በተግባር ደረጃ ያሉት በአንድ ላይ ተጠራቅሞ የሚመጡልህ እድል ቦታ ነው። ስለዚህ መማር ገቢ ከማግኘት ጋር ብቻ የሚገናኝ አይደለም። ስለዚህ እኔ መማሬን በማስብበት ጊዜ ወይ ተመልሼ የምመለከተው ኪሴ ምን ያህል አብጧል፣ የባንክ ደብተሬ ምን ያህል ጨምሯል በሚለው ሚዛን አይደለም። በዛ ሚዛን የምመለከት ከሆነ ሳይማሩም የሚል ነገር ያገኙ ሰዎች አሉ። በአማካይ በእርግጥ የተማሩ ሰዎችና ያልተማሩ ሰዎችን በንጽጽር ብታስቀምጣቸው አማካዩን ብትሰራ የተማሩ ሰዎች የሚያገኙት ገቢ አሁንም ቢሆን ይበልጣል። የምንፈልገውን ያህል አላገኘንም የሚባል ስሌት ካልሆነ በስተቀር። ከዛ ባሻገር ግን በራስ ያለኝን መተማመን በማጎልበት ሂደቶች ውስጥ ነገሮችን በምመዝንበት ጊዜ የማይበትን አተያይ በመቅረጽ ሂደት፣ ማህበረሰብን ሰላም በመጠበቅ በእንዲህ አይነት ሂደቶች ውስጥ የሚጫወተውን ሚና በማጎልበት ሂደት መማር በጣም ትልቅ ሚና አለው። ለዚህ ጉዳዩ ከገንዘብ ጋር ብቻ የሚያያዝ ነው ብዬ አላስብም።
መልካም። እንግዲህ ሰሞኑን አንዱ ጫጫታ ልበለው እንደዛ ነበር እና እኔ ተምሬ ይኸው ዩኒቨርሲቲ ገብቼ አስተማሪ ሆኜ ምናምን የሚል አንድ መነጋገሪያ የሆኑ ሀሳቦች ሲነሱ ነበር በዚህ ሰሞን። ያው እንዳልከው ነው እንግዲህ ለምን እንማራለን የሚለውን ነገር ማሰብ በጣም ይገባልና እንግዲህ ያው ያለንበትም ሀገር ያለንበትም አህጉር ምናምን እነሱ ነገሮችን ለማሰብ የራሳቸው factor አላቸው እና ተምሬ ከዛ የተማርኩት ነገር ወደ ምን ተለወጠልኝ አይነት የሚል እሳቤዎች አሉ። ምናልባት ከዚህ ጋር ተያይዞ አንድ ነገር ማንሳት የምፈልገው የዚህ የሰሞኑን የ3.2ቱ ጉዳይ ማለት የ12ኛ ክፍል የአገር አቀፍ ፈተና ተደርጎ ከዛ 96.8ቱ ወደቁ ተባለ። መንግስት ነው ያለው። እና ማን ነው የወደቀው? እነሱ ናቸው የወደቁት ወይስ ሌላ አብሮ ይወደቃል?
በመጀመሪያ ደረጃ የጦስ ዶሮ መፈለጋችን ብናቆም ጥሩ ይመስለኛል። የመፍትሄ አቅጣጫ ስለማይመስለኝ ማለት ነው። ይሄ ማለት ግን ኃላፊነትን መውሰድ የለብንም ማለት አይደለም። ምክንያቱም ስለ መደበኛው የትምህርት ስርዓት በምናወራበት ጊዜ የመደበኛው ትምህርት ስርዓት አካል የሆነው ሁሉ መጠየቅ ያለብን ጥያቄ ነው። ለምንድን ነው ይሄን ያህል ቁጥር ያለው ሰው የወደቀው የሚለውን ጥያቄ ማንሳት አለብን። ይሄ ማለት ምን ማለት ነው? ምን እናስባለን? ተማሪውን እናስባለን። ተማሪውን ብቻ አይደለም፣ ወደ ትምህርት ቤት የሚልኩትን፣ ከትምህርት ቤት ሲመጣ የሚቀበሉትን፣ እንደገና የማጥናትም ሌላም አይነት እድል የሚሰጡትን ወላጆቹን ጭምር ማሰብ አለብን። የትምህርት ፖሊሲውን የቀረጸውን መንግስት፣ የሚቆጣጠረውን፣ ጥራቱን የሚመለከተውን፣ የሚያስተዳድረውን መንግስትም ጭምር፣ አብዛኛውን ትምህርት ቤቶችንም በባለቤትነት የሚመራውን መንግስትም ጭምር ማሰብ ያስፈልገናል። ከዛ ባሻገር ደግሞ በግለሰብ ደረጃም በ private sector ኡ፣ በግሉ ክፍለ ኢኮኖሚ የሚመሩትንም ትምህርት ቤቶችንም ጭምር ማሰብ አለብን። እንደዚህ ስለ ተጠያቂነት የምናስብ ከሆነ እነዚህን አራቱን አካላት በሙሉ ታሳቢ ማድረግ አለብን። ይህንን ጥያቄ ከመመለሴ በፊት ግን ማንሳት የምፈልገው ነገር ምንድን ነው? እኔ ካልተደናገጡት ሰዎች ውስጥ ነኝ።
3% ያህል አለፈ።
አለፈ ሲባል ስሰማ ብዙ አልደነቀኝም።
ለዚህም ነው እኮ ልብስህን እኮ
አላዘንኩም አላልኩም፣ አልደነቀኝም። ለምንድን ነው ያልደነቀኝ? ያልደነቀኝ ምክንያት የትምህርት ሂደታችንን ታሪክ በደንብ ስለማውቀው ነው። ብዙ ሰዎች ይሄ ነገር የዛሬ ውጤት ይመስላቸዋል። እኔ ግን ይሄ የዛሬ ውጤት አይደለም ባይ ነኝ። የዛሬ ውጤት አይደለም ስል ብዙ ሰው ደግሞ ወደኋላ መለስ ብሎ 3፣ 4፣ 5 ዓመታትን ብቻ የሚመለከት አለ። እኔ ግን ወደኋላ ድረስ ጎትቼ የንጉሱ ዘመን ድረስ ነው የምወስደው ማለት ነው።
ንጉሱ ጋር ይሄዳል።
ይሄዳል ባይ ነኝ። አዎ። ለምንድን ነው ንጉሱ ጋር ይሄዳል ብዬ የማስበው ማለት ነው? እንደምታውቀው የከፍተኛ ትምህርት ተቋማት እኛ ሀገር የጀመሩት ካልተሳሳትኩ እንደ ጎርጎሮሳውያኑ አቆጣጠር በ1950 ነው፣ 1942 እንደማለት ነው። እና ያን ዩኒቨርሲቲ የገባው ሰው ቁጥሩ ከ50 ያነሰ ነበረ። ለፈተናም የተቀመጠው ቁጥር በጣም በጣም ትንሽ ቁጥር ነው። እና ያኔ ልክ እንዳሁኑ ከለንደን ሀገር የሚመጣ ፈተና SLC የሚባለው ይዘጋጅ ነበረ እና የወደቀው ሰው ቁጥር በጣም ትንሽ ነበር ማለት ትችላለህ። ከ50 ምናምን ውስጥ 47 ያህል ነው የገባው። ከዚህ የወደቀው ቁጥር 11% የሚያክል ነበር ማለት ነው። ግን በጣም የሚገርም ከዛ አመት ጀምሮ በሂደት በምታይበት ጊዜ የሚወድቀው ሰው ቁጥር በጣም በጣም እየጨመረ ነው የመጣ። ዛሬ 97% መውደቁ አስገርሞናል እና ድንገት 97% የደረስን ይመስለናል። በንጉሱ ዘመን እንኳን በ1966፣ አሁንም የጎርጎሮሳውያኑን አቆጣጠር ነው እየተጠቀምኩ ያለሁት፣ ብንቀይረው 52 ዓመተ ምህረት ነው የሚሆነው። ነሐሴ 28 እና 29 አካባቢ ስድስት ሰዎች ያሉበት ኮሚቴ ተቋቁሞ ነበር ማለት ነው። የወደቁት ሰዎች ቁጥር በጣም ከፍተኛ
ነው ተብሎ ማለት
ነው። እና percentage ኡ ስንት እንደደረሰ ታውቃለህ? ያኔ percentage ኡ 86 87% ያክል ነበረ።
የወደቀው።
የወደቀው ሰው percentage ማለት ነው። እና ዛሬ ላይ እንደ አዲስ የምናወራው 3% የሚያክል ሰው አለፈበት እንደምንለው ሁሉ መጀመሪያ አካባቢ የወደቀው 11 ነበር ያልነው ተገልብጦ ያለፈው ወደ 11ነት አድጓል ማለት ነው። እና ሰዎቹ በጣም አስበው ለምንድነው ይሄ ነገር የሆነው የሚለውን ነገር ለማየት ተቀምጠው ስብሰባ ሁሉ ተቀምጠዋል ማለት ነው። እና ምንድነው እያልኩ ያለሁት፣ የትምህርት ስርዓታችን መቸገር የጀመረው ከጀመረበት ጊዜ ጀምሮ ነው።
እና ዘመናዊ ትምህርትን
ዘመናዊ ከተጀመረበት ትምህርትን ማለት ነው። እና ዛሬ ላይ የምናየው 3% እየተንከባለለ የመጣ ችግር ነው። በመሀል ግን እንደነዚህ አይነት ችግር የለም የሚያሰኙ አይነት ክስተቶች ውስጥ ገብተን ስለነበረ የዛሬው በጣም ጎልቶብናል 3%ኡ። ምክንያቱም እኔ ትምህርት ቤት ዩኒቨርሲቲ በምገባበት ጊዜ ሰው ዩኒቨርሲቲ ሲገባ ዳስ ሁሉ ይጣል ነበረ፣ ልጅ ያለፈልኝ የሚያልፈው ቁጥር በጣም ትንሽ ስለነበረ እና አሁን እንትን አለፈ ሲባል ተብሎ የሚታለፍበት ዘመን አልፈናል ማለት ነው።
ተብሎ።
ማለፉ የማይደንቅበት ጊዜ።
የትምህርት ስርዓታችን በዛ ዘመን
እንደውም ያልገባ ሁሉ የሚገርምበት እንዴት አልገባህም ምናምን ሁሉ ይባላል።
ተሻሽሎ ነው ወይ ብለህ ስትጠይቅ ግን አይመስለኝም። የቅበላ ስርዓታችንን በጣም አሳስተነው በየትምህርት ቤቱ ደረጃ የተደራጀ ስርቆት ጭምር አስተማሪዎች ጭምር የሚሳተፉበት ውንብድና ፈጥረን የደረስንበት፣ ለፖለቲካውም በሚል በተለያየ ቦታዎች ውስጥ በፍጥነት ከአቅማችን በላይ የገነባናቸው ዩኒቨርሲቲዎችን መሙላት ያስፈልገን ስለነበረ በሄድንበት ሂደት ውስጥ በርካታ ሰው ስንቀበል ነበር። በየጊዜው የማለፊያ ቁጥሩን እያሳነስነው እየቆረጥነው የትምህርት ቤቶቻችን አቅም ነበር የሚገባውን ሰውን ይወስን የነበረው ለረጅም ጊዜ። አሁን ግን የመቀበል አቅማችን አሁን ግን ምን ወደሚል ነገር መጣን።
የመቀበል አቅማቸው።
ባለፉት 2 ዓመታት እስቲ እስከ ዛሬ ድረስ በሄድንበት መንገድ ውስጥ ያሉትን ችግሮቻችንን የምናውቃቸውን ቢያንስ ገደብ እናበጅላቸውና እንመልከት ሲባል ነው ወደ 3% የደረስነው ማለት ነው። እና ከ11% ወደ 3% ነው የወረድነው። በሂደት የነበረውን የማጭበርበር ሂደት የግል ትምህርት ቤቶችም የመንግስት ትምህርት ቤቶች የሚባሉት ውስጥ የነበረውን የተደራጀ ነው ውንብድና፣ ሌብነት፣ ማጭበርበር ስትመለከት በዛ ሂደት ውስጥ ከ11% ወደ 3% ያህል መውረዳችን ይደንቃል ብዬ አላስብም ማለት ነው። ስለዚህ በመጀመሪያ ደረጃ በጣም አጽንኦት መስጠት ያለብን የትምህርት ስርዓታችን ችግር በጣም ሲንከባለል የመጣ አይነት ችግር ነው። ስለዚህ ከትምህርት ቤቶቻችን ጋር በምናወራበት ጊዜ በመሀል ላይ የነበረው ትልቁ ዘፈን እና በጣም ትልቁ ክስ ሲደረግ የነበረው ዩኒቨርሲቲዎች የገባውን ተማሪ ምክንያት እየፈለጉ በትክክል ሳያስተምሩ በእንዲህ አይነት መንገድ ያወጣሉ፣ ያስወጣሉ የሚል ነበር። በነገራችን ላይ በኃይለሥላሴ ጊዜ ቅድም የጠቀስኩልህ ቁጥር አለ አይደለም? ከዛ መካከል ትምህርቱን ጨርሰው የሚወጡት ሰዎች ጋር ስንመጣ ትምህርት የሚያቋርጡት ሰዎች percentage በአማካይ 40% ያክል ነበር። ስለዚህ attrition rate ኡ ራሱ በጣም በጣም ከፍተኛ ነው ማለት ነው። ስለዚህ የ attrition rate ኡ ከፍተኛነት ነበረ አይደል? በገና ወደ ቤቱ የ Christmas የሚላክ አይነት ሰው የሚባለው እስከ ቅርብ ጊዜ ነበር። በኋላ ላይ ግን ምን አደረግነው? ቁጥሩን ማሳደግ ስለፈለግን ከአስተማሪዎቹ የትምህርት ስርዓት ውስጥ ማለፍ የቸገረውን ሰው የመጣል መብታቸውን ነጠቅንባቸው። ለዚህ ብዙ ሰው በጣም ማለፍ ጀመርን። እኔ እንደውም በጣም deeply በጣም ያዘንኩበት ጊዜ የነበረው አንድ ሰው FX የሚባል system ሁሉ አመጣ። ያ ማለት ከ F ም በታች ሰውየው አምጥቶ እንደገና ፈተና ወዲያውኑ ከ15 ቀን ከ20 ቀን በኋላ መልሶ መውሰድ የሚችልበት፣ አንዴ ብቻ አይደለም ሁለተኛ ጭምር ያንን መብት የሚጎናጸፍበትን እድል ሁሉ ሰጠነው በዩኒቨርሲቲ ደረጃ። በሌላ አነጋገር ምን እያልን ነው ማለት ነው? በዛ ዩኒቨርሲቲ ስርዓት ውስጥ የሚያስተምሩ መምህራን፣ እኔ ዩኒቨርሲቲ መምህርም ነኝ እና ከጣልከው መልሶ ይመጣብሃል የሚል አይነት ስሜት ፈጠርን ማለት ነው። መልሼ የማገኘውን በሆነ አይነት መንገድ ገፍቼ እንዳሳልፈው የሚጠበቅብኝ ሰው እንደሆነ አስተማሪው በሚያውቅበት ጊዜ በተቻለ መጠን የምዘና ስርዓቱን ማለዘብ አይነት ነገር ሆነ። በሂደት በዩኒቨርሲቲ ደረጃዎች ውስጥ የምናገኛቸው የተማሪዎች አይነት የትምህርት መስጫ ቋንቋውን ራሱ ማድመጥ የማይችሉ ሰዎች ሆኑ። በዚህ class ውስጥ የትምህርት መስጫ ቋንቋ እንግሊዝኛ ሆኖ ባለበት ውስጥ ልክ የትምህርቴን ክፍለ ጊዜ ጨርሼ ልክ የሆነ ንዑስ ጉዳይ አንስቼ አውርቼ ሳይ በጣም ረጃጅም ፊት ይታየኛል። ምን ነበር ያልከው ብለው የሚያዩኝ አይነት ሰዎች ፊት ማለት ነው። ስለዚህ ያለኝ አማራጭ ወደምችለው ወደ አማርኛ ቋንቋ መመለስ ነበር። መጥፎነቱ ደግሞ አሁን ሁሉም ሰው አማርኛ አይሰማም። ወደ አማርኛው ላድላ ብል እንግሊዝኛ መስማት የሚችል አማርኛ መስማት የማይችለውንም ሰው ጭምር ላጣም ጭምር ሆነ ማለት ነው። በዚህ ደረጃ ድረስ ነው የወረድነው ማለት ነው። ስለዚህ ማስተካከል ስራውን ባንሰራም ግን ያለንበትን ደረጃ የመመዘን ስራ ስለሰራን ነው እዚህ ደረጃ የሰራነው ማለት ነው። ስለዚህ ምንድን ነው እያልኩ የነበረው፣ በንጉሱ ጊዜ በተደረገው ጥናት ውስጥ የነበረው ችግር እየተንከባለለ ነው የመጣውና እዚህ ጋር የደረሰው። በንጉሱ ጊዜ የነበረው ጥናት ካሳያቸው ነገሮች መካከል አንደኛው የሁለተኛ ደረጃ ትምህርት ቤቶች ጥራት ችግር ነው። እሱ ደግሞ የአንደኛ ደረጃ ትምህርት ቤቶች ጥራት ችግር ነው የሚለው እየተወሳሰበ ነው የመጣው። ሲጠራቀም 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 ነው። በመሀል ላይ ደግሞ በጣም በርካታ ሰው በመምህርነትም በምንም ብለን እንዳትወድቅ፣ መውደቅ የሚባል ነገር የለም ብለን አሰለጠንነው፣ አወጣን። ያን ሰው አምራች ያደረግነው። እዚያ ሰው ያመረተውም ሰው አብሮ የሚረባ ነገር ሊያወጣልን አልቻለም። ስለዚህ በሂደት ምን ምን ሆነ ማለት ነው? System ኡ እዛው ራሱን የሚያርምበት የሚያርቅበት ምንም አይነት ስርዓት አልነበረው። ይህንን በደንብ መመልከት ትችላለህ። እዚህ የተንከባለለ ችግር ነው። መፍጠን የፈለግንበት መጠንና ለፍጥነታችን የተዘጋጀነው መዘጋጀት አንድ አይነት አልነበሩም። ክፍተት ነበረ። ያ ክፍተት ነው አሁን ዋጋ አስከፍሎን ዛሬ ላይ በጣም ብዙ ተማሪዎቻችንን በሀዘን እንዲመቱ፣ ስነልቦናቸው እንዲደግም፣ ወላጆች ፍሬ አልባ እንደሆኑ እንዲሰማቸው፣ በሀገርም ደረጃ ደግሞ ምንድነው ተስፋችን የሚለውን ነገር እንድንጠይቅ ጭምር ያደረገ። እንደዚህ ዛሬ ላይ ቆሜ ይህን ለማሳበብ በሚል አይደለም፣ ወደኋላ ተመልክተን የምንመለከትበት ምክንያት ነገርን ከስረ መሰረቱ ሄደን ካላጠራነው ካላረምነው በስተቀር የሚሻሻል ነገር ይኖራል ብዬ አላስብም። ስለዚህ አሁንም ቢሆን ማሰብ ካለብን ማሰብ ያለብን ስለ ትምህርት ስርዓታችን የምናስብ ከሆነ የትምህርት ስርዓቱ በማስፈጸም ሂደት ውስጥ ትልቅ ሚና የሚጫወተው መንግስት ነው እና ያለንበትን ደረጃ ለመመዘን ጨክኗል ነው የምለው አሁን። ስለዚህ በዚህ ጉዳይ ላመሰግነው እፈልጋለሁ። በአካሄድ ደረጃ የሆኑ አይነት ውስንነቶች ቢኖሩም ግን ያለንበትን እውነታ በሙሉ እውነታው ለመመልከት የጨከነ ማንነትን ፈጥረናል ማለት ነው። ይሄ ጭከና ግን ለውጥ አያመጣም በራሱ ማለት ነው። እንደግመዋለን፣ ነገም የሚቀጥለው ዓመትም ይቀጥላል። ከዛ በኋላም ባለው ሂደት ውስጥ ይቀጥላል። ምክንያቱም ተመጋጋቢ ስለሆኑ ከታች ያሉትን ስርዓቶች ባላስተካከልናቸው መጠን እዚህ ጋር ይመጣል። ስለዚህ ነገ ተነስተን ከሚቀጥለው ጀምሮ በደንብ አስተምሩ፣ ተማሪዎች በደንብ ተማሩ የሚል ትዕዛዝ በማዥጎድጎድ የሚመጣ አይነት ለውጥ የለም። ስለዚህ ሁላችንም የኔ ነው በሚል አይነት መንገድ ስርዓቱን ባለቤት መሆን አለብን። በወላጅ ደረጃ እንኳን በምናስብበት ጊዜ ምንድነው፣ ብዙ ወላጅ አሁን ለልጁ በሚከፍለው፣ ለትምህርት ቤት የሚከፍለው ብር ረክቷል። ልጁ እያገኘ ያለውን ውጤት፣ ልጁ ውስጥ እየመጣ ያለውን የለውጥ አይነት ብዙ ሰው ሲጀምር መገምገም የሚችልበት አቅም የለውም። ጥቂት ሰው ነው የተማረ ሰው የምትለው ሰውና መገምገም የሚችልበት መንገድ የለውም። ከዛ ባሻገር ተማሪው ተገምግሞ የሚመጣበትን ውጤት ሲመለከት፣ report card ኡን ሲመለከት፣ report card ኡ ከ100 ሁሉም ልጅ 98 እና 99 ነው ያመጣው። እና ለዚህ በደንብ invested መሆን አለብን። ገንዘባችን ከመስጠት ባሻገር ቤት ውስጥ በጣም አመቺ የሆነ አይነት ስርዓት ለመፍጠር መጣር ያስፈልገናል። ለትምህርት ዋጋ የሚሰጥ፣ ትምህርትን የማያናንቅ አይነት ማንነት ማሳየት ጭምር ያስፈልገናል ማለት ነው። የትምህርት ስርዓታችንም መሻሻል አለበት። አሁን መሻሻል አለበት ብለን እያደረግን ያለነው ገና KG 1 ላይ ያለ ሰውን ስምንት ሰባት ደብተር አሸክመን መላክ ነው ማለት ነው። እየለመድን ያለነው ሰባት ስምንት ደብተር መያዙ እኮ በራሱ ያ ልጅ መማሩን አያሳይም፣ አያረጋግጥም። እና ወይም አንዳንድ ትምህርት ቤቶች እንደሚያደርጉት ደግሞ ይሄ ድምፀትን፣ የእንግሊዝኛ ድምፀትን ጥሩ አድርገህ how are you ስትባል አንድ አሜሪካ የሚናገረውን አይነት accent ባለው አይነት መንገድ መናገርን አሳይተህ ልጆችን የምትደልልበት አይነት መንገድ መሆኑ መብቃት። ወላጆችም invested መሆን አለብን። መንግስትም የዚህ የትምህርት ስርዓት ፖሊሲን ከመቅረጽ ጀምሮ ባለቤት ነው። እዚህ ባለቤት ከሆነ ደግሞ manage የሚያደርገው የሚያስተዳድረው እሱ ነው። የቁጥጥር ስርዓቶችን የሚዘረጋው እሱ ነው። Curriculum በመቅረጽ ሂደት ውስጥ ዋነኛ ባለድርሻ እርሱ ነው። ለዚህ በመካከል ሆኜ እንደ አለቃ እቆጣጠራለሁ እንደሚል እንደ ጉልበተኛ አለቃ ሳይሆን ራሱን ማሰብ ያለበት ያለንበትን ሁኔታ ታሳቢ ባደረገ አይነት መንገድ፣ ሁሉንም ሰው ባሳተፈ አይነት መንገድ የትምህርት ስርዓታችን መልሰን መከለስ ጭምር ያስፈልገናል እላለሁ። ለዚህ በሌላ አነጋገር ምንድነው የምለው ማለት ነው፣ ማን የወደቀው ካልክ የወደቅነው ሁላችንም ነን የምለው ማለት ነው። ማን ነው ያልወደቀው? እንደ ወላጅ ወድቀናል። ትምህርት ቤት ውስጥ እንደሚያስተምር አስተማሪ ወድቀናል። ይህንን የትምህርት ስርዓት እንደዘረጋ፣ እንደሚቆጣጠር፣ ኃላፊነት እንዳለበት አካል እንደ መንግስትም ጭምር ወድቀናል። እንደ ተማሪም ደግሞ ወድቀናል። ፈተናውን የተፈተንነውና የወደቅነው እኛ ነን። ስለዚህ ማንከባለሉን እንተወው፣ እጅ መጠቋቆሙን እናቁም። የጦስ ዶሮ ፍለጋ የትም ድረስ አያደርሰንም። የሚያዋጣን መንገድ ችግሩን በሙሉ እሱነቱ ለመመልከት የሚደፍር ስነ ልቦና ይኑረን። ለዚህ ከዛ በኋላ ደግሞ ያየነውን ክፍተት ለመሙላት የሚያስችል አይነት እርምጃዎችን እንውሰድ። ያን ካደረገን ብቻ ነው ወደፊት መጓዝ የምንችለው። አለዛ ግን አሁን የምሰማቸው ሁለት አይነት የማጽናናት አይነት መንገዶች አሉ፣ በጣም የሚያሳዝኑኝ። ቅድም የጠቀስከው አይነት አይ እኔንስ የት አደረሰኝ የሚሉ ተምረናል ብለው የሚያስቡ ሰዎች፣ አሁን ደግሞ በዚህ በማነቃቃት ኢንዱስትሪ ላይ የተስማሙ አይነት እኔ ባውቅ ኖሮ አልማርም ነበር ድሮውንም ጊዜን አባከንኩ እንጂ የሚሉ ሰዎች አጋጥሞኝ፣ እነዚህ የሚገርሙኝ እነዚህ ሁለት አይነት ሰዎች የሚገርሙ እንዲህ አይነቱ ድምፅ ከተማረ ሰው አፍ የሚወጣ ድምፅ ነው። ሌሎቹ ያልተማረ ሰው ሲለው አልሰማሁትም። አለመማሬ ጠቀመኝ የሚል ያልተማረ ሰው አላውቅም። ግን አልተጠቀምኩም ብሎ በማሰብ ግን አለመማር ምንም አይደለም በሚል አይነት መንገድ ሊያጽናና የሚፈልግ ሰው ግን በጣም ያሳዝነኛል። ልክም ነው ብዬ አላስብም። ለዚህ እነዚህ አነቃቂ ዲስኩር በየቦታው እናቀርባለን የሚሉና ግድ የለም አሁን ኢንተርኔት አለልህ፣ ማወቅ አያስፈልግህም፣ የምትፈልገው ነገር ሁሉ በእጅ ጣት ቅርብ ነው ብለው የሚያስቡ ጥልቅ አሳቢነት የጎደላቸው፣ ውድቀትን እንኳን ለገበያነት ሊጠቀሙበት የሚፈልጉ፣ ሰውን ተመልክተው ይሄ ነገር ጎድሎኝ ይሄ ሆኗል ለዚህ ያን ላስተካክል በሚል አይነት መንገድ ውድቀቱን እንዳይተነትን እንዳይመለከት የሚያደርጉ አይነት ሰዎች፣ በሌላ በኩል ደግሞ ነገሩን ሁሉን ነገር ፖለቲካ ወደ ማድረግ አይነት መንገድ የሚሄዱ አይነት ሰዎች ደግሞ አጋጥሞኝ ሴራ ነው የሚሉ ማለት እና ሴራ ነውና ይሄ ሰውዬ ሲያስፈልግ ሚኒስተሩን ካስፈለገም ደግሞ መንግስት ሹማምንትን ሲያስፈልግ ፓርቲውን የሴራ ውስጥ የምጠላው ሰው ሁሉ target ነው እና ማንን ነው የምጠላው በሚለው ነው የሚወሰነው ማለት። የምጠላው ሚኒስተሩን ከሆነ በዋነኛነት ሚኒስተሩ፣ የምጠላው ጠቅላይ ሚኒስተሩን ከሆነ ጠቅላይ ሚኒስተሩ፣ የምጠላው ፓርቲውን ከሆነ ፓርቲው ነው እና የተሸረበ ሴራ ነው ለእንዲህ አይነት መንገድ እንደውም ለውትድርና ሰውን ለመመልመል ሁሉ የተካሄደበት ነው የሚሉ ሰዎች ሁሉ አጋጥሞኛል። እንደምታውቀው የሴራ ትንተና ማቆሚያ የለውም። ምክንያቱም ያላወቅከውን ነገር አውቃለሁ ባይ ስለሆነ ወደ ፊት አደባባይ መጥቶ የሚፈተሽ አይነት ነገር ስላልሆነ እንዲህ አይነት መንገድ ግን የሚያዋጣን መንገድ አይመስልም። ስለዚህ መማር ጥሩ ነው የሚለው ላይ ምንም ድርድር ማቅረብ አያስፈልግም። የምንፈልገውን አይነት ለውጥ እንድናመጣ የሚያስፈልግ ከሆነ፣ ነገ ላይ እንደርስበታለን ብለን የምናስበው እንደ ግለሰብ እንደ ማህበረሰብ የምናስብ ከሆነ፣ ቀጥተኛም ቀጥተኛ ያልሆኑ ትርፎቹን የምናሰላ ከሆነ፣ ራሳችንን ማጎልበት ስጦታዎቻችንን መጠቀም የምንችል ከሆነ፣ ብዙ በመሳሳት ጊዜ ሳናጠፋ አስቀድመን መማር የምንችልበትን የካበቱ አይነት ልምዶችን መቅሰም የምንፈልግ ከሆነ ምንድን ነው መደረግ ያለበት? የቱ ጋ ነው ችግር የፈጠርነው? የቱ ጋ ነው ሲሆነውስ እንዴት አድርገን እናስተካክለው የሚለው ላይ ማተኮር ያስፈልገናል ብዬ አስባለሁ። ሌሎቹ ይሄ አይዞህ እንኳን ቀረብህ አይነት ወይም አይዞህ ስታሳዝን የሆነ ስርዓት ተጠቂ ሆንክ በሚል አይነት መንገድ የምናደርገው ማላዘን ግን የትም የሚያደርሰን መስሎ አይሰማም። ማን የወደቀው አይደል ያልከን? ሁላችንም።
እና ይሄ የ contextualization ጉዳይ ማለት ምን ያህል እኛን ይመስላል፣ አንዳንዴ ሰፍቶ ሊጠልፈን ሁሉ ይሞክራል ምናምንና ምክንያቱም curriculum ሲባል ካለንበት መሄድ ወደምንፈልግበት ይወስደናል ወይ የሚለው ነገር አብሮ ይነሳል። እና ይሄስ እና አስተማሪዎቹም more እነሱ ያሉት ሲደገምላቸው እንጂ አዲስ እውቀት ከእሱ ጋር ተያይዞ የሚገለጠው ነገር ሳይሆን በቀን እንደ በቀን እነሱ ያሉት ሲተፋላቸው አይነት ደስ የሚላቸው ሆኖ፣ ከዛ ባሻገር ደግሞ እንደ አገር የሚያመጣናቸውን ነገር ስናይ ብቻውን መንግስት የሚያደርገው ነው ወይንስ የዛኛው ይሄ የረጂው አካል ብዙ ድምፅ ያለበት ነው እንድንል አያደርገንም ወይ?
በጣም እኛ ሀገር በጣም በተደጋጋሚ የምሰማው ነገር አለና የእኛ ሀገር ከኛ ሀገር ውጭ ያለ ሰው ሁሉ ተባብሮ ሊያጠፋት የሚፈልጋት ሀገር እንደሆነች ተደርጎ ይቀርባል። ምክንያቱም እኛ የተለየን ስለሆንን ይሄ Ethiopian exceptionalism የምንለው የምናምነው ስለሚለይ፣ ባህላችን ስለሚለይ፣ ሲያስፈልገን ደግሞ ከሌላውም ስለምንለይ፣ ጥቁርም አይደለንም ነጭም አይደለንም የሚለው ደረጃም ጭምር ስለምንሄድ ማለት ነው። የትምህርት ስርዓታችን በመቅረጽ ሂደት ውስጥ እንግዲህ የሌላው ሀገር ጥምዘዛ ይኖራል አይኖርም፣ ከደረገ ስለምንድን ነው የሚደረገው የሚለውን ማሰብ ይኖርብናል። ገንዘብ የሚሰጠን ሰው ከነ ድምፁ ነው የሚመጣው። ይሄ እውነት ነው። ድምፁን የሚያሰማን ምን ብሎ ስላሰበ ነው የሚለው ነው አሁን ችግር የሚመጣው። ሊያጠፋን ስለፈለገ ነው ወይስ የሚያውቀው የራሱ መንገድ ስለሆነ የራሱ መንገድ እዚህ ሀገር ቢመጣ ይሰራል ብሎ ስላሰበ ነው የሚለው ጋር ስንመጣ ጉዳዩ የቅንነት ነው ወይስ እኛን የማጥፋት ነው የሚለው ላይ የሚኖረን ድምዳሜ ይለያያል ማለት ነው። ስለዚህ ትምህርት social construct ነው በሆነ አይነት መንገድ። ከዚህ የተነሳ ያለንበትን ከባቢና ሁኔታንም ጭምር ታሳቢ የሚያደርግ ነው። ከዚህ የተነሳ ማንኛውም አይነት curriculum ወደ እኛ ሀገር ሲመጣ ይሁንታችን ከመስጠታችን በፊት ከኛ እውነት ጋር ምን ያህል ገጥሟል የሚለውን ነገር ማሰብ ማሰላሰል ያስፈልገናል። ስለዚህ ድምፃችንን በተደራጀ በተቀናጀ አይነት መንገድ ማቅረብ የኛ ኃላፊነት ነው ማለት ነው። ምን አማራጭ ይዘን መተን ነው reject የተደረግነው እኛ ወይስ እነሱ ያመጡትን ነገር እምቢ ብለንስ በምን ልንቀጥል ነው የሚለውን ጥያቄ ሳንመልስ፣ አይ እነሱ የጫኑብን ነው ካልን ምን አቅርበን ነው እነሱ እምቢ ያሉ የሚለው ጥያቄ ሲነሳ ነው መልስ የሌለው የሚሆነው ማለት ነው። እዚህ እንዲህ አይነት ድምፆች እውነት ከሆኑ በተደራጀ አይነት መንገድ አቅርበናቸው proposal ኦችን አምጥተን አልደግፍም የሚል አይነት አቋም ካለ ከዛ በኋላ ተጭነነው ነው የሚለው። ድምፅ ሳናሰማ የሚሰማው ድምፅ የሌላው ብቻ ሆኖ ባለበት ውስጥ ያን ተከትለን ሄደን ጭነውናል ማለት ግን የሚያዋጣ መስሎ አይሰማኝም። ስለዚህ ምን ነበሩ የቀረቡት የአማራጭ አይነቶች፣ ምኖቹ ነበሩ ተቀባይነት የላቸውም የተባለው የሚለውን ነገር እንድናስብ ፈልግ። በሁለተኛ ደረጃ ደግሞ የኛ ሀገር የኛ ሀገር የሚለው የዲስኩር አይነት በጣም የሚያሰጋኝ ነገር ምንድን ነው? ኢትዮጵያ ከሌላው ዓለም ተነጥላ የምትኖር አይነት አገር አይደለችም ማለት ነው። አሁን ዓለም አቀፋዊነት የዛሬው መገለጫችን ነው እና ዛሬ ላይ እኛ ሀገር የምንፈጥረው ሰው ከተወለደበት እስከ ሞቱ ድረስ እኛ ሀገር ይሰነብታል ማለት አይደለም። ለሁሉም ቦታ የሚያበቃ፣ የትም ቦታ ቤት ተወዳዳሪ መሆን የሚያስችለው አቅም መገንባት አለበት። ስለዚህ ከሌላ ሀገር የምንዋሰው ነገር በጣም ብዙ ነው። ብዙ ሀገሮች ደግሞ ትምህርት መስክ ዘመናዊ በሚባለው የትምህርት መስክ በጣም በጣም ቀድሞ ሄደዋል። እኛ ሀገር ያለውንም የባህላዊ እሴቶቻችንም ሌሎች ነገሮቻችንም የምናካትትበት አይነት መንገድ እናደርግ ከሆነ የድምጸቱ አይነት ጥሩ ነው። ከዛ ባሻገር ግን ጭነውን ነው ምን አስወርደው ነው ምን የጫኑን ምንድን ነው የነበረ? አይ ገፍተውት ነው ካል ምን ነበረ አማራጭ ብለን ያቀረብነው? አማራጭ ሳናቀርብ፣ ከዛ ባሻገር ደግሞ ያለንን አቅም እንኳን አሰባስበን ጥንካሬያችን በዛ ጉዳይ ላይ ወደፊት ሳንሄድበት ሌላው ሰው ተጭኖናል የሚለው አካሄድ የሚያዋጣ መስሎ አይሰማኝም።
አዎ፣ እንግዲህ እንደተባለው አሁን ላይ ያለው የትምህርት ስርዓት እንግዲህ አሁን ያለውን ትውልድ ፈጥሯል። ፖለቲከኛ የምንበለው፣ አስተማሪ የምንበለው፣ ነጋዴም፣ የተለያየ የማህበረሰብ ክፍል የአሁኑ የትምህርት ስርዓት ውጤት ነው። ስለዚህ አሁን እነዚህን ነገሮች ስናስብ እንግዲህ ትምህርቱ ምን ያህል የምንፈልገውን አይነት ማህበረሰብ ፈጥሮልናል? ምክንያቱም እንግዲህ ፖለቲካውንም ስናነሳ ይሄ መጠፋፋት ፖለቲካ መሆን አልነበረበትም የምንላቸው በጣም በርካታና አሁን ላይ ያለንባቸውና ልክ አይደለንም ብለን ብዙዎቻችንን የሚያስማሙ ጉዳዮች አሉና እነዚህ ሁሉ ነገሮች የፈጠረው ይሄ የትምህርት ስርዓት ነው ወይ?
እንግዲህ ስለ መንግስት የምናወራ ከሆነ ወይም ስለ ፖለቲካ የምናወራ ከሆነ ፖለቲካ ያው መንግስት ከምንለው ይሰፋል። በጣም ቀለል ባለ ቋንቋ ማን ምን መቼ እና በምን አይነት መንገድ ያግኝ ማለት ነው የፖለቲካ ትርጉም ማለት ነው። እና ስለ መንግስት ስናወራ ደግሞ ህግ የሚያወጣው የሚያስፈጽመው እንደዚህ ብለን እንከፋፍላቸው አይነት መንገዶች አሉና የትምህርት ስርዓታችንን በማስተካከል ሂደት ውስጥ፣ አገራችንን አቅጣጫ በማሳየት ሂደት ውስጥ ስለ ልሂቃን እናወራለን እና ስለ ልሂቃን ስናወራ ብዙ ሰው ልሂቃን የሚመስሉት የተማሩ ሰዎች ይመስሉታል። ልሂቃን የሚለውን ቃል አቻ አድርጎ ይመለከታል ከተማሩ ሰዎች ጋር። እና እንደኔ አመለካከት እነዚህ ልሂቃን የሚባሉት ሰዎች ሁልጊዜ የተማሩ ናቸው ማለት አይደለም። እስቲ ከቅርብ ጊዜ ወዲህ እንኳን ያለውን እንመልከት ማለት ነው። መጀመሪያ አካባቢ በንጉሱ ጊዜ የነበረውን እንመልከት እና ንጉሱ በትምህርት ሚኒስቴርነት ለረጅም ጊዜ አገልግለዋል። እንደምታውቀው በጣም ለብዙ ዓመታት የትምህርት ሚኒስቴር እሳቸው ነበሩ። ለዚህ ንጉሱን ብዙ ሀገር የጎበኙ፣ ብዙ አይነት experience የነበራቸው ሰው ናቸው። ግን ብዙ የክብር ዶክትሬትም እንዳላቸውም ጭምር አውቃለሁ። የክብር ዶክትሬት ግን በሆነ ዙሪያ ላይ ላደረገው አስተዋጽኦ የሚሰጥ ነገር ነው እንጂ የምሁርነት ማስረጃ አይደለም። አንዳንድ ሰዎች እንደዛ መስሏቸው የሚሳሳቱ አሉና እኛ ሀገር ሲጠራሩበት ሁሉ እሰማለሁ፣ እስኪገርመኝ ድረስ ማለት ነው።
ካልተጠሩ ሁሉ ያኮርፋሉ እንጂ
ሲባል ሰምቻለሁ። እንግዲህ አላመኑም መሰለኝ እንደተሰጣቸው። ለዛ ነው ከሌላ ሰው ካልሰሙት የሚቸግራቸው። የራሱ እንደሆነ የሚያምን ሰው ብትከለክለው እንደማትነሳው ስለሚያውቅ ብዙ አያኮርፍም። ለዚህ እነማን ነበሩ political elite ስትል የተማሩ ነበሩ አልነበሩ? ደርግስ ያስጠጋቸው ሰዎች የተማሩ ሰዎች ነበሩ? Political elites የምትላቸው የተማሩ ሰዎች በደርግም ጊዜ ከዛም በፊት በተለይ በተለየ አይነት አመለካከት ያስቡ የነበሩ ሰዎች ምንድን ነው የሆኑት? እንደ ጠላት ተቆጥረው የተፈጁ ሰዎች ናቸው በመሰረቱ። ስለዚህ ስለ elite ስናወራ በተለይ ይሄ will ኡን ፍላጎቱን የሚቀርጽ፣ አቅጣጫ የሚቀርጸው አካል የምትለው እንደዛ አይነት አይደለም። በኋላ ላይ የኢህአዴግ መንግስት ወደ ስልጣን በመጣበት ጊዜ ብዙ ቦታዎችን በስልጣን የተቆናጠጡት ስለ ሹመት ሲወራ ይወራ የነበረው ምናምነው ሰው ነው ዋናው የሚል አይነት አስተሳሰብ ይገዛበት የነበረበት ነው እና በኋላ ላይ እንደውም 2005 እንደ ፈረንጆቹ አቆጣጠር ማለት 1997 ጋር በኋላ ላይ ተያይዞ ነው ተቃዋሚ የሚባሉት ፖለቲከኞች የተማረ የሚባል ሰው ወደፊት ለፊት ይዘው በሚመጡበት ጊዜ በሉ እንደምንም አድርጋችሁ ቶሎ ተማሩ የሚል አዋጅ የተነገረ በሚመስል መንገድ ከዚህም ከዛም ሰው ገዝቶም ተምሮም ስሙን የተቀናጀው ማለት ነው። እና ይሄን በምትመለከትበት ጊዜ የእኛ ፖለቲካ እስካሁን ድረስ በተማረ ሰው እየተሾረ ነው ብዬ ለማመን እቸገራለሁ። የተማሩ ብለህ የምታስባቸውና ወደ መንግስት ፖለቲካ አካባቢ የተጠጉ ሰዎችም የመንግስትን ሀሳብ እንደ በቀቀን ለመድገም ፈቃደኝነት የሌላቸው ከሆኑ በቀላሉ የሚገፉ ነው የሚሆኑት ማለት። ስለዚህ ሀሳባቸው እንዲንሸራሸር አይደረግም። ስለዚህ የተማረ ሰው ብቻውን የሚያነበንብ ሰው ነው ልትለው ትችላለህ ማለት በቁጭት ወደ ውጭ ከሚያወራው ይልቅ ወደ ውስጥ የሚናገረው የሚበዛው፣ ሲናገር ማጉተምተሙ ስለሚበዛ መስማት ሁሉ ማትፈልገው ሰው አይነት እስኪሆን ድረስ ደርሷል። ምክንያቱም ድምፁ አስተሳሰቡ ጭምር በደንብ ስለማይደመጥ ማለት ነው። እና እነዚህን ስርዓቶች በመቅረጽ ሂደቶች ውስጥ ዘመቻውንም በማውጣት ዘመቻውንም በመምራት ሂደት ውስጥ የተማረ ሰው የምንለው ሰው ለሀገር ጉዳይ ብቻ በዋነኛነት የሚጨነቅ አይነት ሰው ነው ብዬ ለማመን በጣም በጣም እቸገራለሁ። ስለዚህ የተማረውን ሰው አሁን ላለው ውጥንቅጥ ሁሉ ችግር ነው ብለን በምናስብበት ጊዜ ውሳኔ በመወሰን ሂደት ውስጥ ተሳታፊ አድርገነዋል የሚለውን ቅድመ እሳቤ ታሳቢ ያደርጋል እና ያ ታሳቢ የተደረገ አይመስለኝም። ምክንያቱም ዩኒቨርሲቲዎች ውስጥ የዩኒቨርሲቲ በጣም ከመጠን በላይ መስፋፋትን ይሄ አካሄድ ጥሩ አይነት አካሄድ አይደለም ብለው ያስቡ የነበሩ አመራሮች ይነሱ እንደነበረ ሁላችንም እናውቃለን። የሚነገረውን ነገር ልክ እንደ በቀቀን የማይደግሙ አይነት ምሁራን ይሰደዱ እንደነበረ በደንብ የምናውቀው ነው እና ለዚህ የተማረው ሰው ነው ለዚህ አይነት ነገር ውጤት ለማለት ይቸገራሉ። እንዲህ አይነት አንድምታን ያመጣው ምናልባት ከፖለቲካው ጋር ተያይዞ ከንጉሱ ጊዜ ጀምሮ የነበረውን ነገር ቅድም የጠቀስከውን የሴራ እንደነዚህ አይነት ፖለቲካ ብለህ ያሰብከውን ነገር እና ዩኒቨርሲቲዎች ውስጥ ስለሆነ ተቃውሞ የተነሳው ከዛ በኋላ የነበረውንም ስርዓት የመሩት ሰዎች ዩኒቨርሲቲዎች ውስጥ ያሉት ሰዎች ናቸው ብለን እንድናስብ ስለተደረገ ነው። ዩኒቨርሲቲዎች ውስጥ ተነሳ ጥያቄው ማለት እና አንዳቸው ሌላቸውን የማይቀበሉ ሆነዋል። ምክንያቱም ዩኒቨርሲቲዎች ውስጥ ከመነሳቱ ባሻገር ይገዛ የነበረው የ ideology አይነት የማርክሲዝም ሌኒኒዝም አይነት ነው እና እሱ በመደብ ከፍሎ እንደ ጠላት አንዱን ከሌላው ላይ የሚያነሳሳ እንጂ በአብሮነት በተደጋጋፊነት መኖር የሚባለው ነገር የማያመጣ ስለሆነ ማለት። ከዛ ባሻገር ግን እነዚህ ሰዎች የሀገር ግንባታ ሂደት ውስጥ እጃቸው በስራ ብዛት የጨቀየ ምሁራን ናቸው ብዬ ለማመን እቸገራለሁ። በእርግጥ ምሁራን ኢትዮጵያን ገንብተዋታል። እኔ ገንብተዋታልምም አፍርሰዋታልምም ለማለት ይቸግረኛል።
ምን አድርገዋታል እንበል?
ምሁራኑ ምንድን ነው የሆኑት?
ምሁራን ግን እነማን ናቸው? መጀመሪያ እስቲ እንደው ያንተ የምሁርነት definition የቱ ጋራ ነው?
እንግዲህ እኛ ሀገር የምሁርነት definition ከሀገር በጣም ሲቀያየር ነው የቆየው። ለምሳሌ ያክል አንዳንዶች እንደ ፖለቲካው ሰው ነው የሚለያየው ማለት ነው። ፖለቲካው አካባቢ ያሉት ሰዎች ያልተማሩ በነበሩበት ጊዜ ጳውሎስ ኞኞም አምስተኛ ክፍል ሆኖ ምሁር ነበር የሚለውን መፈክር አንስተውት ምሁር የሚባለው ከአምስተኛ ክፍል ጀምሮ ነው የሚጀምረው ብለው አቅርቦ TTI ሲደርሱ ከ TTI ጭምር አድርገውታል። አንደኛ ደረጃ ልክ first degree ሲይዙ first degree ይሆናል። እየጨመሩ ሲሄዱ እየጨመረ ይሄዳል። ለዚህ የፖለቲከኞቹ ብይን ይሄ ነው። እኔ አንድ ሰው ምሁር ነው ብዬ የማስበው በምን አይነት መንገድ ነው ብለህ የምትጠይቀኝ ከሆነ የኔ personal definition አንደኛ ከቅኝቱ ጋር ነው በጣም የሚያያዘው። የተማረው ትምህርት ካስቻለው ነገር ጋር ነው የሚያያዘው። ማለት አንደኛ ይሄ sense of independence ልዕልና ሲኖረው ማለት ነው። እየነገርክ ብቻ የምታሰራው ሳይሆን ስትነግረው የሚጠይቅ ከሆነ፣ ከሰማው ባሻገር ሌላ አማራጭ እንዳለ ለማሰብ የሚደፍር ከሆነ ይሄ ሰው የምሁርነትን መንገድ በደንብ እየጀመረው ያለ ነው። እውቀትን የሚደጋግመው ሳይሆን በመፍጠር ሂደት ውስጥም የዛ አካል ሲሆን፣ ከአካባቢው ጋር ያለውን ግንኙነት መመልከት የሚችልበት ሲሆን፣ ሲናገር የሚፈራ ከሆነ፣ ምክንያቱም ማህበረሰቡ የሚያስበውን የሚደግም ሳይሆን በተለየ አይነት መንገድ ነገሮችን ለማየት ተነሳሽነት ስላለው፣ ከዛ በኋላ አይቻልም መሆን አይቻልም በሚሉ አይነት ገደቦች የማይታጠር ከሆነ፣ እዚህ አዲስ አይነት አተያይ አለ፣ በእንዲህ አይነት መንገድ እንሂድ በሚል አይነት መንገድ የሚገፋፋ ማንነትን የሚፈጥር፣ አንዳንድ ጊዜ ደግሞ establish ተብሏል ለሚባለው ተቋቋመ ለሚባለው ለማይሰራ ነገር አደጋ ከመሆኑ የተነሳ የሚሰደድ የሚቸገር፣ በተለይ ተቆጣጥሮታል ብለህ የምታስበውን የማህበረሰብ ክፍል አሁን ባለው ስርዓት ውስጥ የሚጠቀም የሚባለው አካል mic እንዳትሰጡት የሚለው ማለት የሆነ ረብሻ ስለሚፈጥር፣ ከዛ በኋላ እሱ የሚናገርበት የአተያይ አይነት የተለየ ስለሚሆን የሚል ነው። መደበኛ በሆነ አይነት የአካሄድ አይነት ደግሞ በማዕረግ የሚያዩት ሰዎች አሉ። አንድ ሰው ባገኘው የትምህርት ደረጃ አይተው ቅድም እንዳልኩ የሚያሰምሩለት ስንት ምን ያህል article አካብቷል፣ የሆነ ጽፏል በሚለው አይነት አካሄድ፣ እሱም አካሄድ ዋጋ አለው። ምክንያቱም ስለ እውቀት በምናወራበት ጊዜ ሁልጊዜ አሁን ላለው ነገር ከሚጠቅም ባሻገር በንድፈ ሀሳብ ደረጃ የሚደረጉትን ትንታኔዎች ዛሬ ላይ የሚጠቅሙ ባይመስሉም ነገ ላይ የሚጫወቱት ሚና ስላላቸው ያንን ቦይ በመቅደድ ሂደት ውስጥ የተጫወተው ሚና ስላለ ማለት ነው። እና በምሁር በእኔ የእይታ አይነት የራሱ ልዕልና አለው። ከመንጋው በተለየ አይነት መንገድ፣ መንጋ ስል በንቀት አይነት ማለት እየተጠቀምኩ ያለሁት ግር ብሎ የሚሄድ፣ አንድ ነገርን መልሶ የሚደግም chant የሚያደርገውን ለማመልከት በሚል በማወቅም ባለማወቅም ለሌላውም መጠቀሚያ የሚሆነውን ማለት ነው። ከዛ ይሄ sense of independency ስላለው አዲስ ነገር ለመፍጠር ዝግጁነት ያለውን ያንን ማለት ነው። እንግዲህ ያንተ ስላልከኝ ትርጉም መስጠቱን እድል ከሰጠኝ እንዲህ ብዬ ልተርጉመው።
Okay፣ መልካም። አሁን እንግዲህ የምሁራን ሚና ምናምን ይባላል ምናምን እና አንዳንዴ ምሁራን ምን ያህል ላይ ያሉን ምናምን የሚባለው በፈቱት ችግር ልክ መቁጠርስ የለብንም ወይ ነገር ይላሉ። እና ከዚህ ጋር በተያያዘ በእውነት የኢትዮጵያ ምሁራን አሁን ብዙ ነገሮች ላይ አናያቸውም እና ለሀገር ፋይዳ ያለው ነገር ከማበርከት አንጻር ማለት ምንም አላበረከቱም ልንል ባንችልም ግን አሉን በምንላቸው ልክ የመጣው ለውጥ ብዙ ጎልቶ አይታይም፣ አይሰማም ነገር እና ከዛ የተነሳ በእውነት እንደው የተማሩት ሰዎች ምን ሆኖ ነው ዝም የሚሉት አይነት ነገር በተለያየ መንገድ ይነሳል፣ right? እና እንደውም ማን ነው አንድ ጸሐፊ እንደዛ ይላል፣ ከምንድን ነው ስህተት ከሚናገሩት አላዋቂዎች ይልቅ እውነቱን እያወቁ ዝም የሚሉ አገር ይጎዳሉ ይላል። እና ብዙ ጊዜ ዝምተኞች መሆናቸው ማለት እዩኝ አለማለታቸው ብቻም ሳይሆን ማለት ዝምታ በጊዜው ትክክል ነው፣ ግን መናገር ያለብን ላይ ዝም ስንል ልክ አይሆንም እና ዝምታ ራሱ ልክ ነው ብቻ ብሎ የማሰብ በቃ አይደል just እንደው ይሄ reservation በቃ ጥጋቸውን ይዘው ምናልባት ካገኘናቸውም ጥጋቸው ጋር ሄደን ነው እንጂ የሚያስፈልግበት ቦታ መጥተው አይደለም አይነት የሚሉ እሳቤዎች ዳብረዋል። እሱን ሰማ።
ስናገር እንግዲህ ያው በምሁር በሚባለው ደረጃ መመደቤ ስለማይቀር በእኛ ሀገር የአመዳደብ አይነት ራሴን እየተከላከልኩ አይነት ስሜት እንዳይፈጥር በመስጋት ነው ይህንን መልሰው ማለት ነው። በመጀመሪያ ደረጃ ውሳኔ በመወሰን ደረጃ አብዛኞቹ ምሁራኖቻችን የሉም። እንደዛ አይነት ስልጣን አልተቸራቸውም። ያላቸው አለ ተቺዎች ያሰኛቸው ማንኛውም ለውጥ ከመተቸት ስለሚጀምር ነው እና ድካምን ከማየት ይጀምራል። ስለዚህ ድካምን በማሳየታቸው ልናመሰግናቸው ነው የሚያስፈልገው ማለት ነው። አማራጭ ማቅረብ በሚመጣበት ጊዜ ደግሞ አማራጭ ማቅረብ የሚፈልጋቸው ግብዓቶችም ጭምር አሉት ማለት ነው። ችግርን መመልከት ቀላል ስለሆነ ማለት ነው። መፍትሄ ጋር በሚመጣበት ጊዜዎች ውስጥ ደግሞ መሰራት ያለበት ነገር አለ። ምርምርም ሌላም ሌላም አይነት ነገር እና በጣም እገዛም ጭምር የሚፈልግ ነው። እዚህ ጋር አንድ ነገር በጣም መተኮር አለበት ማለት ነው። አለመለወጡን አይተን ምሁራኖቹ ምንም አልሰሩም ካልን ልንሳሳት ነው። ምክንያቱም ብዙ ፕሮፖዛሎቻቸው ከ shelf ላይ ከመደርደር አላለፉም። ለምሳሌ የትምህርት ስርዓታችን ጋር ተያይዞ እንመልከት ማለት ነው። በነገራችን ላይ ከትምህርት ስርዓታችን ጋር ተያይዞ በርካታ ጥናቶች ተካሂደዋል። ለምሳሌ የመውደቅ percentage ኡን አስመልክቶ ስነግር ይሄን ያወቅነው ቆይተናል። በኃይለሥላሴ ጊዜ ጀምሮ የነበረውን አይነት ነገር አይተናል። ያ ብቻ አይደለም። አራተኛ ክፍል የደረሱ ተማሪዎች ማንበብ በደንብ የማይችሉ ናቸው የሚለውን ጥናት እኮ ካወቅነው ቆይተዋል። ዛሬ ላይ ገርሞን እንጯጯሃለን እንጂ ማን ሰማ ያኔ? ሁላችንም እያተኮርን የነበረው የአንደኛ ክፍል የመደበኛ ትምህርት እስከ ስድስተኛ ክፍል ያለው የትምህርት ሽፋን 99% ደርሷል የሚለው መፈክር ላይ አይደል ስናተኩር የነበረ። በዚህ መሀል አይ ከትምህርት እያልን ያለነው ነገር ልክ አይደለም የሚለው አይነት ድምጾች አልነበሩ? ነበሩ። ለስንት ዓመት ያህል ነው በዩኒቨርሲቲ ደረጃ አሁን የመጣው የ3 ዓመት የትምህርት ስርዓት የዩኒቨርሲቲን preparatory የሚባለውን ወደ high school መውሰድ በጣም አደገኛ ነው። ምክንያቱም ድሮውኑ እስከ 12ኛ ክፍል ያለውን ትምህርት በትክክል መስጠት የማይችሉ መምህራን ጋር የአንደኛ ዓመት የዩኒቨርሲቲ ትምህርትንም መልሶ መውሰድ ደካማ ተማሪ አምጥቶ ቀጥሎ የባሰ ነገር ማባባስ ነው የሚለው ላይ ስንት ዓመት ነበር ትግል የተካሄደው የሰማ አይደል? በሌላ ቋንቋ ህዝቡ ጋር አልደረሰም ጩኸታቸው ማለት አልተናገሩም ማለት ተደርጎ መወሰድ የለበትም ማለት ነው። በዚህ ጉዳይ ላይ በጣም የተናገሩ፣ የጻፉ፣ ምርምራቸውን ከሀገር ውጭ ባሉ ትልቅ ጆርናሎች ጭምር ያሳተሙ በርካታ ምሁራን አሉ። ችግሩ ሀሳብ ማምጣት ማለት ጆሮ መፍጠር አይደለም እና ጆሮ ለሌለው አካል የፈለግከውን ያህል ብትጮህ፣ የፈለግከውን ያክል ብትናገር አትሰማም እና አለመስማቱን አልተናገርክም በሚል አይነት መንገድ የሚያደርግ ከሆነ፣ ሌላኛው part ምሁራን በነገራችን ላይ አብዛኛው ማህበረሰብ በሚያስበው መልኩ አይደለም ንግግራቸው። የነገርን ውስብስብነት ያስረዱናል። ሲያልቅ ውስብስብነቱን grasp እንድናደርገው፣ የሁላችንም ተሳታፊነት እንዲናገር ያን አይነት ድምፅ አይደለም የምንፈልገው። ማለት ፖለቲካችንም ሌላዎቹም ቦታዎች እየሰማን ያለነው ነገር የአዎና የአይ አይነት መንገድ ነው እና እንደዚህ አይነት ድምፅ ምሁራን መቼም ቢሆን አያሰሙም። ለዚህ መድረክ በትክክለኛ አይነት መንገድ መስጠት ካልጀመር እንደነዚህ አካላት አደጋው ይቀጥላል። የት አሉ ዝም አላችሁ በሚባልበት ጊዜ ውስጥ አንደኛ መድረክ ተብለው እየቀረቡት ያሉት ነገሮች መርዛማ ጭምር ስለሆኑ ማለት በደጋፊ ብዛት ለሀሳብ ልዕልና በማይሰጥ አይነት መንገድ የሚነገሩ ነገሮች ናቸው። የትምህርት ስርዓታችን ጋር በተያያዘ ግን ቅድም እንዳልከው የትምህርት ስርዓት አለበትም ግን እያልኩ አይደለም። በጣም ችግር አለበት። በብዛት ይሄ የሰማነውን ነገር መድገም ላይ የማተኮር አይነት ባህሪ ያለው፣ አበበ እንዲህ ያለ፣ አስናቀ እንደዚህ አለ፣ በሁለቱ መካከል ያለው ልዩነት ምንድን ነው? ከዚህ ውስጥ የሚወጣው ነጥሮ የሚወጣው ሀሳብስ ምንድን ነው? ከሌላኛው ተቃራኒ ሀሳብ ጋር ያለው ግንኙነት ምንድን ነው? እዚህ ውስጥ ያለው ጠንካራ ነገር፣ ደካማ ጎን የትኛው ነው በሚለው አይነት ስሌት አይነት መንገድ የሚደረግ አይደለም። በሀገርኛ ምርምሮችም የተደገፈ አይደለም። አብዛኞቹ ነገሮች የተውሶ ናቸው ከንድፈ ሀሳቦቻችን ጀምሮ። ለዚህ በእኛ ሀገር ውስጥ የተፈተሹ ጭምር አይደለም። ከቅርብ ጊዜ ወዲህ ደግሞ ኢኮኖሚው ሌላውም ነገር እየናረ በሚመጣበት ጊዜዎቹ ሰው የሚሰራው ስራ ላይ ከማተኮር ይልቅ እያደላም ያለው ተጨማሪ ገቢ ወደሚያስገኙበት አቅጣጫዎችም ጭምር ነው። ለዚህ የመሰጠቱም የእንደዚህ አይነቱም ችግር ጭምር አለ። ግን መፍትሄ ሊሆኑ የሚችሉ አይነት ስራዎች እስከዛሬ ስላልነበሩ ግን አይደለም። በጣም በርካታ አሉ። ችግሮቻችን ይታወቁ ነበር፣ ስናወራቸው ነበር፣ ተናግረናቸው ነበረ። ግን መፍትሄዎቹ አልተፈለጉም፣ ስራዎቹ አልተፈለጉም። ስለዚህ መጨረሻ ላይ አሁን እንግዲህ እዚህ ጋር ደርሰናል። መፍትሄ ስራዎቹም እኮ already ይታወቃሉ። ከታች ያለውን የትምህርት ስርዓት ጀምረን እናደራጅ፣ እናጠናክር። አሁን አይ 3% አነሰ ብለን ነገ ወደ 5% 7% እናሳድገው አይደለም። በደንብ ነው የሚታወቁት። ሳይናገሩ ቀርተው አይደለም፣ ተናግረዋል። ሳይሰሩ ቀርተው አይደለም። በአደባባይ ድምጻቸው አልተሰማም ይሆናል፣ አልተራገበላቸውም ይሆናል። በደንብ ተነግረዋል፣ ይታወቃሉ።
ቅድም አንድ ነገር ከካሜራ ውጭ እያወራን ነበር እና ትዝ አለኝ፣ ዶክተር ጥላይ የተባለ ናሳ ውስጥ የሚሰራ አንድ ሰው መጽሐፉ ላይ አንድ ነገር ጽፎ አይቼ okay እያልኩኝ ነበር። እና ያው እዚህ አዲስ አበባ ዩኒቨርሲቲ ተምሮ ነበር። ከዛም በኋላ ወደ ውጭ ዓለም ሄደና ከዛ የማስተማር እድል ገጥሞት ከተማረ በኋላ ለተማሪዎቹ የፊዚክስ ፈተና ሰጣቸው እና ከዛ አንድ ተማሪ ጥያቄ ጠየቀው። ፎርሙላ የታለ የሚል ጥያቄ ነው የጠየቀው እና እሱ ተደናገረ እና ምን ማለቱ ነው ሲል ያው ድጋሚ ሁሉ ይጠይቃል ተማሪው። ከዛ assist የሚያደርገው አብሮ ለፈተና የህንድ ሰው ነበርና ምን ምን እያለ ነው ሲለው እሱም ደገመለት ያን ነገርና ብዙ ስላልገባ department ኃላፊው ጋር ሄደና እንደዚህ እያሉ ነው ተማሪዎች፣ አንድ ተማሪ እንዲጠየቀኝ ምን ማለቱ ነው ሲል እንዴ እንዴት አላረክላቸውም? የፈተና ወረቀቱ ላይ እኮ አብሮ ፎርሙላ መኖር ነበረበት አለው እና ደነገጥኩኝ። በጊዜው ብዙ ሳልጠይቅ ወደ ፈተና የተመለስኩ። ከዛ white board ኡ ላይ ጽፌላቸው ከተፈተኑ በኋላ አንድ retire ያደረጉ ወይም ጡረታ ያወጡ ፕሮፌሰር ጋር ሄጄ ጠየቅኩኝ ይላል። እና ለምንድን ነው ለተማሪዎች ፎርሙላ የሚሰጠው? እና ፎርሙላ የተፈጠረ already ያለ ነገር ነው እና እነሱ እንዲያመጡት ወይም memorize አድርገው እንዲተፉት ብዙ አይጠበቅም። ከሱ ይልቅ የምንፈልገው እሱን ተጠቅመው የተሰጣቸውን ነገር መፍትሄ እንዲያመጡለት ነው አሉኝ ይላል። እና ከዛ ወደ ኋላ መለስ ብዬ 4 ኪሎ እጃችሁ ላይ ፎርሙላ ጽፋችኋል ተብሎ የተባረሩ ሰዎች ትዝ አሉኝ ይላል። አንተም ፎርሙላ ቢሰጥስ ትላለህ አሉ።
ልክ ነው። መጀመሪያ አካባቢ ያው አስተማሪነት ላይ በጣም ረጅም ጊዜ ቆይቻለሁ እና የሚመስለን ነገር ቀድሞ የሰማነው ቀድሞ ያየነው ነገር ሁሉ ልክ ይመስለናል።
ለሌሎች እድሎች እስክንጋለጥ፣ ነገሮችን በራሳችን አይነት መንገድ መመልከት እስክንጀምር ድረስ ማለት ነው። ለዚህ መጀመሪያ አካባቢ እኔም እውቀት የሚባለውን ነገር ላይ ያለኝ የግንዛቤ አይነት ውስንነት ስለነበረው እውቀት የሚመስለኝ በዋነኛነት ስለ እውቀት ስናስብ ስለ ሁለት ነገር ነው አይደል የምናስበው። አንደኛ ይሄ corpus of knowledge የምንለው እስከ ዛሬ ድረስ ተጠራቅሞ የመጣውን፣ ተሰብስቦ የመጣውን ነው። ሁለተኛ ደረጃ ደግሞ ይህንን እውቀትን የምናገኝበትን አይነት መንገድ ነው። ሳይንስ የምንለው እነዚህ ሁለት ነገሮች ነው በመሰረቱ። ለዚህ ቀድሞ የመጣውን ነገር መልሶ መድገም መቻል እውቀት አድርጎ የመመልከት ነገር ነበረ። እውነት ነው፣ እውቀትም ነው። ቀድሞ የመጣውን ነገር ካላወቅከው አላወቅከውም፣ ignorant ስለሆንክ ማለት ነው። ግን ከፍተኛ የእውቀት ደረጃ ግን አይደለም እሱ የእውቀት ደረጃ። እኔ የምነግርህን ነገር መድገም መቻል ከፍተኛ የእውቀት ደረጃ እንደደረስክ አያሳይም። ያን ነገር መተንተን መቻል፣ ማዛመድ መቻል ነው በጣም ዋነኛው ነገር። እና ጊዜዎቻችንን ማጥፋት በሌለብን ጉዳዮች ውስጥ ማጥፋት የለብንም ብዬ ማምን ነኝ። አሁን በቅርብ ጊዜ ወዲህ አብረውኝ ተመሳሳይ ትምህርት ከሚያስተምሩ አስተማሪዎች ጋር እሟገታለሁ። ለምሳሌ ባለፈው semester financial management 2 የሚባል ኮርስ አስተምር ነበረ እና ያንን ኮርስ አስተምር ከአብረውኝ ከሚያስተምሩ መምህራን ጋር formula attach ብናደርግላቸው ጥሩ ነው ብዬ ተናግሬያለሁ። እና በጣም በመገረም አይን ነው አብረው የሚያስተምሩኝ አስተማሪዎች የተመለከቱኝ። እንዴ አሉ። ይገባኛል የሚሉትን ነገር የሚሉበት ምክንያት ምን ማለት ነው? ፎርሙላውን በማወቅ ሂደት ውስጥ በሚደረገው ትግል ውስጥ የተማሪው ስብዕና ስለሚገነባ፣ ለዚህ ስብዕናውን በመገንባት ሂደት ውስጥ ትግሉ የሚጠቅመው ነገር ስላለ ነው። ግን ስብዕናውን ከገነባን በኋላ፣ ትግሉን ሂደቱን ካሳለፍነው በኋላ ግን ያንን ነገር አእምሮ ውስጥ እየተምታታበት ሄዶ ገልጾ የሆነ ገጽ ላይ መመልከት የሚችለውን ነገር እንደ እውቀት አድርጎ መመልከት ግን ትርጉም ያለው አይመስለኝም። አሁን እኮ ብዙ ነገሮችን ወደ ሶፍትዌርነት ደረጃ ጭምር እየቀየርናቸው ነው። እና ለምሳሌ ስታቲስቲክስ የሚያስተምረው ሰው mean ን calculate ማድረግ አስመልክቶ እያንዳንዱን ነገር ደምሮ ቀጥሎ ለዛ total ክፍል አካፍሎት የሚወስደውን ጊዜ ማባከን የለበትም። አንዴ drag ያደርገዋል። ከዛ በኋላ ቁጥሩ ይገኛል ማለት ነው። እንዴት እንደሚገኝ መታወቅ አለበት። ምክንያቱም ያን ሂደት መገንዘብ ስለሚያስፈልግ። ከዚህ የተነሳ ያለውን ነገር እንዳለ ተቀብለው ማስኬድ ከሚለው ነገር ይልቅ ይሄ ማሰብ፣ ማሰላሰል፣ ጥልቅ አሳቢነት፣ ማዛመድ የሚሉት ነገሮች ላይ ማተኮር ይገባል ባይ ነኝ። እና በዚህ አተያይ እንደዛ retire እንዳደረገው ፕሮፌሰር ነኝ ማለት ነው። በጣም ነው የምጋራው። ግን በብዛት በጋራ ስለሆነ ኮርሶችን የምንሰጠው እስካሁን ድረስ ከፎርሙላ ጋር ተያያዥነት ያላቸውን ነገሮች በተግባር ደረጃ መፈተሽ የምችልበትን እድል አላገኘሁም። ግን በእምነት ደረጃ የኔም እምነት ተመሳሳይ ነው። እንደዛ ብዬ ነው የማምነው።
ያ ሌላኛው ትዝ ያለኝ ነገር ምንድን ነው፣ high school እያለን ይመስለኛል 9 ወይ 10ኛ ክፍል ተማሪ እያለሁ ነው እና ከሆነ exam እየወጣን ፊዚክስ ተፈትነን እየወጣን ነው ትዝ ይለኛልና እንደው ጎልማሳ የሚባል አስተማሪ ነው የነበረን ፊዚክስ አስተማሪ እና ከመምህር ጓደኛው ጋር ያወራሉ። ፈተናዬን እኮ እባክህ ብዙ ተማሪዎች ሰሩብኝ ብሎ በጣም ተበሳጭቶ ማለት ነው። Okay፣ እንዳይሰራ ነበር ማለት ነው የተዘጋጀው። እና አንዳንዴ መምህራኖች ማለት መልካም መምህራን እንዳሉ ይታወቃል። ግን እንደው ነጥብ ካልመጣለትም TTI ገብቶ አስተማሪ ይሆናል ብለን እንሰማለን። መምህራኖቻችን አካባቢ እንዴት ታያቸዋል?
እንግዲህ እኔ ከዩኒቨርሲቲ በታች ባለው ደረጃ አስተምሬ አላውቅም፣ ግን ተምሬ አውቃለሁ። እና የአጋጣሚ ነገር ሆኖ ነው መሰለኝ ብዙ አስተማሪዎቼ በጣም ደጋፊ አስተማሪዎች ነበሩ። ቤተሰቤም ተመሳሳይ ነበር ማለት ነው። እና የሆነ ቦታ ደርሼ እንድጎለብት እንዳፈራ የሚፈልጉ አይነት አስተማሪዎች ናቸው የነበሩ በከፍተኛ ትምህርት ተቋማትም ደረጃ። እንደዚህ አይነት ንግግሮችን ግን በተደጋጋሚ ሰምቻለሁ ማለት ነው። እና ቢቻል ቢቻል መምህርነት ተመርጦ የሚገባበት የስራ መስክ አድርገን ብናቀርበው ጥሩ ነው። ሲያቅተን እሱ ሳያቅተኝም በሚል የምንገባበት አይነት ነገር ባይሆን፣ ያለን አቅም በሙሉ አሟጠን የምንሰጥበት ቦታ ቢሆን። እኔ መምህር የሆንኩት መምህርነትን ስለምወደው ነው። ስለዚህ እያንዳንዱ ክላሴ በጉጉት የምገባበት ነው። እያንዳንዱ ጥያቄ የሆነ ነገር አቀብላለሁ በሚል አይነት መንገድ የምሰማው ነው ማለት ነው። እና ከቅድም የጠቀስካቸው አይነት መምህራን ካሉ በጣም ነው የማዝነው። ምክንያቱም አባቴ እንደዚህ ይለኝ ነበር። እኔን ምንድን ነው የሚለኝ? ቢያንስ እኔ የደረስኩበት ደረጃ ማድረስ የኔ ኃላፊነት ነው፣ ከዛ አልፎ መሄድ ደግሞ ያንተ ኃላፊነት ነው ይለኛል። እና የማስተርስ ትምህርት ደረጃ ድረስ ተምሯል እና ማስተርስ ካገኝ ድረስ እኔ የእሱ ኃላፊነት እንደሆንኩ ነበር ያስብ የነበረው። ከዛ በኋላ ያለውን መሄድ ያንተ ኃላፊነት ነው ይለኛል። እንድበልጠው ይፈልግ ነበረ። አስተማሪዎችም እንደዛ አይነት ነበሩ ማለት ነው። እና እኔ ከተማሪው ጋር ውድድር የሚገጥም አይነት መምህር ስራውን ቢለቅ ጥሩ ነው እላለሁ። ምን ለምንድን ነው የሚወዳደረው ሲጀመር ማለት ነው? የአስተማሪው ግብ እኮ ተማሪው በልጦት ማየት ነው። የተሳሳትኩ ቀን ያስተካከለኝን ሰው እንዴት እንደምወደው እኔና እግዚአብሔርን የምናውቀው ማለት ነው። ምን ማለት የምን ማረጋገጫ ነው? እየሰማኝ የመሆኑ ማረጋገጫ ነው። ደፈረኝ አይደለም ምለው ያረመኝን ሰው፣ ያረመኝ ሰው በደንብ የሰማኝ ሰው ነው፣ ሲከታተለኝ የነበረ ሰው ነው እላለሁ ማለት ነው። እና ምናልባት ጀማሪ አስተማሪዎች ጋር እንደዚህ አይነት ነገር አይቼ ግን አውቃለሁ። ገና ነው በራስ ላይ ያለው መተማመኑ በደንብ ስላልጎለበተ እና የደረጃ መበላለጫ አይነት አድርጎ የመመልከት በእንደዚህ አይነት መንገድ የማየት ነገር አለ። እና እንዲህ አይነቱ አተያይ ግን በጣም በጣም የተሳሳተ አተያይ አይነት ነው። ስለዚህ ልክ እንደ ማንኛውም ስራ ያው ስራን ስናስብ ማየት መመልከት የምንችልበት ሶስት አይነት መነጽር አለ አይደል? አንደኛው ስራ ገንዘብ የሚያስገኝ መንገድ ነው። ወጪዎች አሉኝ፣ ወጪዎቼን የምሸፍንበት መንገድ ነው። እና አስተማሪነትን በእንዲህ አይነት መንፈስ ከሆነ የቀረብኩት ለእኔ ምኔም አይደለም፣ ልቡም አብሮኝ የለም። ሁለተኛ ስራ መሰላል ወደሚቀጥለው ስልጣን ደረጃ የሚሻገርበት ነው። ሶስተኛውና ጤናማ ነው ብዬ የማስበው ስራን እንደ ጥሪ፣ ስራን እንደ ህይወት መስክ፣ ትርጉም እንደማገኝበት ቦታ፣ ያለኝን ነገር እንደማቀብልበት አይነት ቦታ አድርጎ መስጠት ነው። ስለዚህ መምህርነት ከምንም ነገር በበለጠ የሚጠብቀው ነገር እዚህ ጋር በምመጣበት ጊዜ፣ እዚህ ጋር ስገኝ ፊቴ ለመማር እድል ነው እኮ። 40 ተማሪ እኮ ስትሰጠኝ የ40 ሰው ህይወት እኮ እድል ነው የሰጠኝ ማለት ነው። በዛ ህይወት ውስጥ የሆነ አይነት ነገር የመጨመር እድል ማን ይሰጠኝ ነበር? ያንን በፍርሃት፣ በአክብሮት፣ ያለኝን አቅም ሁሉ በማሰባሰብ በሚሰጥ አይነት መንገድ ነው መግኘት ያለብኝ። ከተማሪዎቼ ጋር ልወዳደር አሳዝናለሁ። ራሴን ከተማሪዎች ጋር እየተወዳደርኩ ያገኘሁት ቀን አስተማሪነት ማቆም አለብኝ ብዬ ነው የማስበው።
ያው መውጫ እናርገው፣ ያው ጉዳዩ ባያስወጣም ማለት ነው። እንግዲህ ቅድም ባልነው መሰረት የመፍትሄ ሀሳቦች እንግዲህ ከስር ጀምሮ መሰራት አለበት። መንግስትም ስለማያውቀው ሳይሆን ጆሮው ስላነሰ ነው ለዚህ ጉዳይ ስንል ነበር። እንግዲህ plus ቤተሰብ፣ መምህራን፣ ትምህርት ቤቶች ምናምን የምንላቸው ማለት እንትኖች ሁሉ ባለድርሻ የምንላቸው አካላት ሁሉ የየራሳቸውን ኃላፊነት ማድረግ ነው። ያው ትልቁ ጉዳይ መንግስት ጋር መኖሩ ሳይዘነጋ ማለት ነው። እና ምናልባት አሁን ከዚህ ከውጤቱ ጋር ተያይዞ 96.8ቱ ከተቀመጠላቸው ያው አብረን ወድቀናል ያልነውን አንደኛው ወዳቂዎቹ እነሱ ናቸው። የ frustration አይነት የበቃል አይደል ነገን የማየት እና በቃ just በቃ ነገር እንደውም ይባል በቃ ትን ከወደቅክ እኮ በቃ አለቀልህ የሚባልበት ጊዜ ነበር። አሁን እንደሱ አይደለም። በእርግጥ ግን to some extent አንዳንድ ሰዎች ጥሩ ተማሪም ሆነው በተለያየ መንገድ ብቻ miss ሊያደርጉ የሚችሉ፣ plus ደግሞ ያው ያልዘሩትን ደግሞ እንዳላጨዱ የሚያስቡ ሰዎችም ደግሞ አይጠፉም በመሀል። ግን በተለያየ አይነት መንገድ ነገ ምንድን ነው የሚሆኑት የሚለውን ነገር እሱን እናነሳለን። ምናልባት ግን ቅድም እንዳልነው ህይወት ትምህርት ከሌለ የለም ብሎ ማሰብ ጤነኛ አይደለም። ምናልባት እንደው በትምህርቱ ዓለም ትልቅ ነገር ማበርከት ያለባቸው ወይም ደግሞ ማበርከት ይችላሉ የምንላቸው ሰዎች አሉ፣ ከፍተኛ ደረጃ እየሄዱ። ከዛ ባሻገር ከትምህርቱ ውጭ ባሉ ደግሞ በጣም ሌላ ብዙ ሴክተሮች አሉ ብሎ ማሰብ እሱ ይገባል። እንደውም ጥሩ ምሳሌነታቸውን እርግጠኛ አይደለሁም፣ ግን college dropout ናቸው ብዙ ባለሀብቶች አሜሪካ ውስጥ ያሉ ነገር ተብሎ እንሰማለን ነገር እና ሌላ መንገድ አለ የሚለውን እንጂ ጥሩ ባለሀብት ለመሆን college dropout ሁኑ ማለት አይደለም በጭራሽ። እና ግን እንደሱም ይቻላል፣ ሌሎች መንገዶች አሉ የሚለውን ተስፋ እንዴት እናስበው?
I think ይሄ በጣም ወሳኝ ጥያቄ ነው ብዬ ነው የማስበው። በመጀመሪያ ደረጃ መጀመሪያ ያለብን ከሚለው መሰለ ለአብዛኞቹ ልጆች የመጀመሪያ ውድቀታቸው የወደቁት ደግሞ ሁለተኛ የመፈተን እድል ባላቸው ነገር ለዚህ ህይወት አላበቃም፣ ለትምህርቱ ራሱ አላበቃም። ዳግም ፈተና መፈተን የሚባል እድል ስላለ ለዚህ ጥያቄው ምን የሚል ነው? በጣም ወሳኙ ጥያቄ ብዬ የማስበው በመጀመሪያ ደረጃ መወሰን ያለብን መማርን በእርግጥ የምፈልገው ነገር ነው ወይ የሚለውን ነገር ማንሳት ያስፈልገናል። ይህን መልስ ስንመልስ ግን ስለምወድቅ፣ ዳግም ስለምወድቅ መማር የለብኝም በሚል አይነት ፍርሃት አይደለም ማድረግ ያለብን። አይ በሌላ ህይወት መስክ መቀጠል እፈልጋለሁ ብሎ የሚያስብ ሰው በሌላ ህይወት መስክ መቀጠል የሚችልበት እድል አለው። ራሱን ባለምርጫ እንደሆነ አድርጎ ሰው በማሰብ መቀጠል ያስፈልገዋል ማለት ነው። ይሄ ከንቱ ማጽናኛውን እንተው። እኔም ገብቼ ትምህርት ቤት አልጠቀመኝም የሚለውን አይነት ሰው እና ጊዜን አባክነሃል፣ ከኢንተርኔት የሆነ ነገር አንብበህ ዓለም ሁሉ ያጨበጨበለት አዋቂ ትመስላለህ አይነት የሚለውን የአነቃቂ ዲስኩር ተናጋሪዎችን ንግግር አይነት ወደ ጎን ተው እና በዚህ ደረጃ ላይ መደረግ ያለበት እያንዳንዱ ከተማሪ አንጻር ሳወራ ውድቀቱን ለመተንተን መቀመጥ ያለበት ጊዜ ነው። ይህንን ትንታኔ በሚያደርግበት ጊዜ ብቻውን አይደለም ማድረግ ያለበት፣ አብረውት የሚያግዙት ሰዎች ያስፈልጋሉ። ወላጅ የዚህ አካል መሆን አለበት። ከዚህ በፊት ተሳካላቸው የሚባሉ ሰዎችም የዚህ ነገር አካል መሆን አለባቸው። ስለዚህ ዋናው ነገር ምንድን ነው ማለት ውድቀታችን በምን አይነት መንገድ ነው የምንተነትነው የሚለው ነው ማለት። የውድቀት ትንታኔን በምናስብበት ጊዜ ደግሞ ታሳቢ ማድረግ ያለብን ነገር አለ። አንደኛውና በጣም መጠንቀቅ ያለብን ነገር ብዬ የማስበው የወደቅኩበትን ምክንያቱን ወደ ውጭ ከማሳበብ መቆጠብ በጣም ያስፈልገናል። ስለዚህ የመጀመሪያው ነገር የኔ ህይወት ኃላፊ እኔ ነኝ፣ የህይወቴን መሪ የምዘውረው ሰው እኔ ነኝ። ስለዚህ ይህንን ፈተና የወደቅኩት ሰው እኔ ነኝ። በመውደቅ ሂደት ውስጥ ያዋጣ ሌላም ሰው ቢሆን ግን የዚህ ሸክም ተሸካሚው ግን መጨረሻ ላይ እኔ ነኝ ብለን ማመን አለብን። ይህን ስናምን ግን ቀጥለን ማየት ያለብን ነገር ምንድን ነው? የወደቅኩበት ምክንያት ምንድን ነው? አቅም ስለሌለኝ ነው? አቅም ስለሌለኝ፣ ችሎታ ስለሌለኝ ነው ብለን ካመንን ይሄ መውደቃችን ወደፊት የማያራምደን አይነት ነገር ይሆናል። ግን የወደኩበት ምክንያት በቂ የሆነ ዝግጅት ምን ስላላደረኩ፣ ስላልተዘጋጀው፣ ከዛ ባሻገር የአጠናን ዘዴዎችን በትክክለኛ አይነት መንገድ ስላላወቅኩ፣ ስነ ልቦናዬም ተረብሾ ስለነበረ እንደዚህ ማለት ከቻለን ግን እነዚህ ነገሮች በማስተካከል መልሰን መምጣት ያስፈልገናል። ግን እጆቻችንን ወደ ውጭ እየጠረቆሙ አይ በቃ የሴራ ሰለባ ሆኜ ነው ወደሚለው አይነት አካሄድ የምንሄድ ከሆነ የሚያዋጣን ነገር አይደለም። በሁለተኛ ደረጃ ውድቀታችን ራሱ የምናይበት መንገድ በጣም ወሳኝ ነው ማለት ነው። ይሄ ውድቀት ከኔ ጋር የሚኖር ቀጣይነት ያለው ነገር ነው ወይስ በህይወቴ ውስጥ ያጋጠመኝ መንገጫገጭ ነው በትምህርት ሂደት ውስጥ የሚለው መፈተሽ አለብን። አይ permanent ነው ብለን የምናስብ ከሆነ መልሰን መነሳት የምንችልበት መንገድ የለም። ተስፋ ከሌለን ደግሞ ከወደቅንበት በምንም አይነት መንገድ አንነሳም። እዚህ በሁለተኛ ደረጃ ማድረግ ያለብን ነገር ይሄ በህይወት ውስጥ ያጋጠመኝ መንገጫገጭ ነው ብለን ማመን አለብን። Permanent ስላልሆነ ልለውጠው፣ ላሻሽለው እችላለሁ ብለን ማሰብ አለብን። ሶስተኛው እና ይሄ ውድቀታችን ስንተነትን ታሳቢ ማድረግ ያለብን ነገር እሺ በትምህርቱ ዘርፍ ወደቅኩ ማለት ምንድን ነው ስለኔ የሚናገረው አንድምታ? በሁሉም የህይወት መስኮች ውስጥ ያልተሳካልኝ ሰው global ነው ወይ effect ኡ ወይስ particularly ከዚች ጉዳይ ጋር ብቻ የተያያዘ ነው ያውም ከሆነ አይነት ፈተና ጋር የተያያዘ ነው። በሌሎች አይነት መንገዶች ብሄድስ አይዋጣልኝም ወይ የሚለውን ነገር ማሰብ ያስፈልገናል። እዚህ የመጀመሪያው ነገር በእውነት ራስን ሳይደልሉ ውድቀትን መተንተን ነው የሚያስፈልገው። ምክንያቱም ውድቀትን ሳንተነትን መልሰን የሚቀጥለው ዓመት በተመሳሳይ አይነት መንገድ እዛ ፈተና ላይ ብንቀመጥ መልሰን መውደቃችን አይቀርም። I think አንስታይን ነው መሰለኝ መንገዱን ሳይለውጥ የተለየ አይነት ውጤት የሚጠይቅ ሰው እብድ ነው እስከ ማለት ድረስ ደርሷል። እና ከእብደት መንገድ እንድንድን ከፈለገ በመጀመሪያ ደረጃ የወደቅንበት ምክንያት ምንድን ነው የሚለውን ነገር ማወቅ ያስፈልገናል። ያንን ምክንያት በደንብ ከተረዳን በኋላ ኃላፊነትን ራሳችን ጋር ወስደን ለለውጥ መትጋት ያስፈልገናል ማለት ነው። ይህንን መንገድ ያልመረጥን ሰዎች እሳ፣ አይ ዳግም መፈተን የማንፈልግ ሰዎች፣ ራሳችን በእንዲህ አይነት መንገድ መቃኘት የማንፈልግ ሰዎች ደግሞ በህይወት ያሉንን ሌሎች አማራጮቻችን መመልከት ያስፈልገናል። የትምህርት ስርዓቶቻችንም ደግሞ ከዩኒቨርሲቲ ነገር ባሻገር በሆነ አይነት skill ደረጃ certified መሆን የምንችልበትን አይነት እድል፣ ክህሎቶችን የምናገኝበት አይነት መንገድ መደረግ አለበት። ስለዚህ ይሄ moment ወላጅና ልጆች ጠረጴዛ ዙሪያ አንዳቸው ሌላቸው ላይ ሳይፈርዱ፣ እጅ በመጠቋቆም አይነት መንፈስ ሳይሆን አንዳቸው ሌላቸው ለማገዝ፣ ለመረዳት ባለ አይነት ስሜት ተቀምጠው የሆነውን ነገር ራሳቸውን ሳያታልሉ፣ ሳያሳብቡ የሚመለከቱበት፣ የሚዳኙበት አይነት መንገድ ነው። 18፣ 19፣ ለ20 ዓመት ሰው መውደቅ ምን ማለት ነው? ገና ህይወት እኮ ብዙ ዓመት አለ።
አልተጀመረም።
ገና ገና እየተጀመረ ነው እና በዚህ ላይ ተንተርሶ አበቃልኝ ብሎ ማስላትስ ምን ይሉታል? ገና ስንቴ ሊወድቅ የታጨ ሰው አይደል እንዴ? ያለፈው ሁሉ እኮ ስንቴ ሊወድቅ የታጨ ሰው ነው እኮ። ስለዚህ በእንዲህ አይነት የአይበገሬነት sense of resilience ነው ነገርን መቅረብ ያለበት። ስለዚህ የምንፈልገውን ነገር ስለ ተስፋ ማለት የምንፈልገውን ነገር በጣም ግልጽ በሆነ አይነት መንገድ መቅረጽ ነው። ከቀረጽን በኋላ ደግሞ አንዳንድ የቀረጽነውን ነገር ማስተካከል ሁሉ ሊፈልግ ይችላል። ምክንያቱም ትክክለኛ ያልሆነ ቀረጻ ሊኖር ስለሚችል። ቀጥሎ ምን ብሎ እንደማሰብ ነው፣ ራስን እንደ ባለብዙ ቁልፎች ሰው ነው። እኛ ሀገር ታውቃለህ፣ በተለይ በእድሜ ገፋ ያሉ ሰዎች በጣም ብዙ ቁልፍ ይዘው ነው የሚዞሩት እና የተስፋ ሰው እንደዛ አይነት ቁልፍ ነው እና የሆነ አዳራሽ ፊት ይመጣና አይደለም ይላል፣ ይሞክራል ሁለተኛ እና ፈረንጆቹ ምን ይላሉ? "It's the last key which usually opens the door" ይላሉ እና ብዙ ጊዜ የሚከፍተው የመጨረሻው ቁልፍ ነው ይላሉ። እና ገና ባለ 100፣ ባለ 200 ቁልፍ አይነት ወጣቶች አንድ ቁልፍ ሞክረው ህይወት ያበቃለት ሲሉ እንደ መስማት የሚያም ነገር የለም ማለት ነው። እነዚህን ሰዎች ደግሞ አንድ ቁልፍ ሞክረው አይተው ህይወታችሁ አለቀላችሁ ብሎ እንደ መኮነንን አይነት ድምፅን ያህል የሚያሳዝን ነገር የለም። እንደዚህ አይነት ሰዎች ያለኝ መልእክት ምንድን ነው? መች ተጀመረ ህይወት? የወደቃችሁት በአንድ ጉዳይ ያውም በሆነ አይነት ፈተና ነው እና በጣም ይሄ ፈተና የህይወታችሁ መጨረሻ አይደለም። ስለዚህ make hope alive፣ ህይወትን ተስፋን አኑሯት። ምክንያቱም ተስፋ ያጣችሁ ቀን ነፍሳችሁ ትኮሰምናለች። ወደፊት መራመድ የምትችሉበት አቅም አይኖራችሁ። በጣም ልጅ ናችሁ ተስፋ ለመቁረጥ። በጣም ብዙ እድል ፊታችሁ አለ። ይልቁንስ ተቀመጡ፣ አስቡ፣ ተንትኑት፣ ራሳችሁን ተጋፈጡ። ከዛ በኋላ ነገ እናንተም ስትደነቁ እኛም አብረን እንደነቅባችኋለን ነው የምለው። ምኑ ተነካና?
Thank you። እንግዲህ ተስፋ ከሌለን ያው መሞት እንጀምራለን እና የዛኔ ነው የሚያበቃው ህይወት። ስለዚህ እንደዛ አይሁን። እንግዲህ ብዙ ነገሮች ነው ያነሳነው፣ ግን ትልቁ መቋጫችን በዚህ ውይይታችንም ውስጥ ሁሉም የየራሱን ኃላፊነት ይውሰድ። ግን ትልቁ ጉዳያችን የወደቁት ናቸው። ማለት ሁላችን ወድቀናል፣ ግን ፈተናውን ተፈትነው የወደቁ ሰዎች ነገን ማሰብ እንዳይርቃቸው፣ ነገ ሲባል በቃ እንደ ጨለመ እንደኔ ሸሚዝ ሳይሆን እንደ ብርሃን እንደሆነ፣ ብዙ ተስፋ እንዳለው እንደ ዶክተር ተካልኝ ሸሚዝ አድርጋችሁ አስቡ ልንል ነው የፈለግነው። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። በሌላ ጉዳይ ደግሞ እንገናኛለን። ክብረት ይስጥልኝ። Thank you። ቻው።